በጣም ከምታስቡት በላይ በህይወታችሁ ትልቅ ለውጥ የሚያመጣ ሚስጥራዊ የሆነ ነገር ነው ዛሬ የምናየው። ብዙ ተደክሞበታል። በጣም ይጠቅማችኋል እውነት ለማውራት እና ብዙ ነገሮችን ታሻሽሉበታላችሁ ብዬ አስባለሁ። Secret Power of Trading Journal በሚል concept ስለ trading journal ነው በደንብ understand ለማድረግ የምሞክረው። እንደነገርኳችሁ ይህንን concept በእንደዚህ አይነት መንገድ PowerPoint ተዘጋጅቶለት የሆነ በ lesson መልኩ ማለት ነው በስርዓት የምትማሩበት እድል አይኖርም። በእርግጠኝነት ነው የማወራው እና እኔ ካለኝ experience በህይወታችን በጣም ትልቅ ለውጥ ማምጣት የሚችል በጣም powerful የሆነ tools እንደሆነ understand ስላደረግኩኝ እናንተንም ደግሞ ከመጥቀም አንጻር የተዘጋጀ እንትን ነው። በጣም ብዙ ነገር ትቀይሩበታላችሁ ብዬ አስባለሁኝ። Unlock your trading edge ነው። እኛ የ trading edge ኣችን unlock የምናደርግበትና በ trading journal ውስጥ ያሉ ደግሞ ሚስጥራዊ የሆኑ ነገሮችን ብዙ ጊዜ ያው trading journal፣ trading journal ሲባል ትሰማላችሁ። Trading plan፣ trading plan፣ risk management፣ risk management፣ psychology፣ psychology ዝም ብሎ ርዕስ ርዕሷ ብቻ ነው የምትወራው እና ወደ ውስጥ ገባ ብሎ ያንን ነገር እንዴት እኛ ማዳበር እንዳለብን፣ በህይወታችን ለውጥ ሊያመጣ በሚችል መልኩ ወደኛ እንዴት መላበስ እንዳለብን space አናገኝም እና በ trading ህይወታችን ላይ በጣም ትልቅ ትልቅ ሚስጥር ያለውና የምርም በ trading የተሻለ ቦታ ላይ መገኘት እንድንችል ትልቅ አስተዋጽኦ የሚያበረክት፣ እንዲሁ ቀለል አድርገን የምንመለከተው ነገር ግን እኛን to the next level በደንብ equip እንድንሆን የሚያግዘን ነገር ነው። በጣም ትልቅ ቦታ ነው የምሰጠው እኔ personally። ብዙ ነገሮችን ታገኙበታላችሁ በእርግጠኝነት ማለት ነው። እንግዲህ ወደ መጀመሪያው ሀሳብ እንምጣና ፍጹም የ trading ተረት የሚባል ነገር አለና እስኪ እንዳው ወደዚህ ከመምጣቴ በፊት እስኪ እናንተ ንገሩኝ እስኪ የ trading ተረት የሚባሉ ነገሮችን፣ የእንከን የለሽ የ trading ቅዠት የሚባሉ ነገሮችን ልትነግሩኝ ትችላላችሁ። እናንተ በ trading ውስጥ ያሉ ተረቶች እንደው ዝም ብሎ የማይጠቅሙ ተረቶችን ልትነግሩኝ ትችላላችሁ። እሺ፣ በድምፅም መግባት ትችላላችሁ። ንገሩኝ። Okay, so በ trading industry ውስጥ ያሉ ተረቶች፣ ፍጹም የሆነ የ trading ተረት ማለት በ trading ላይ ፍጹም ምንም አይነት ኪሳራ ሳይኖር ምናምን ዝም ብሎ ገንዘብ የሚሸመጠጥበት የሚመስለን አይነት ተረት አለና ከእሱ ጋር ተያይዞ እንከን የለሽ የ trading ቅዠት ማጋለጥ ላይ ነው ትኩረት የምናደርገውና ከዛ ጋር ተያይዞ እስኪ እናንተ የምታውቋቸው ፍጹም የሆነ የ trading ተረት ጋር ተያይዞ አንዳንድ ሀሳቦች ካሏችሁ ውስጥ ለእናንተ በ trading መጀመሪያ አካባቢ የሰማችሁት እውነት የመሰላችሁ ግን የምር አሁን ዝም ብሎ እንቆቅልሽ የሆነባችሁ ተረት ተረት ፍጹም በቃ እናንተ መጀመሪያ expect ካረጋችሁት የተገለበጠ ሆኖ ያገኛችሁት ነገር ማለት ነው።
ኧረ comment ላይ በቂ መልስ አለ ሞላይ።
አሪፍ ቦታ ከተማርክ ምንም lose ሳታረግ ሁሌ win የምታረግ ይመስለኛል።
Okay፣ መኪና ስመርጥ ነበር እንዴ? ምን ልታረግ ነው? No risk no Ferrari፣ 100,000 in 30 days። Trading simple ቀላል ነው። Signal ቶሎ profitable ሁኜ ዱባይ ሄጄ መማር wow።
በ90 ቀን ውስጥ ስራ መልቀቅ።
Okay፣ 100 pip stop loss፣ ይሄ በጣም የሚገርም ነው። $46,000 per day፣ በስማ no SL strategy I love። ይገርማል። በጣም ነው የሚያዝናና እውነት ለማውራት ይህን ሁሉ እያራገፍን ነው ብዬ አስባለሁ። Okay፣ in 3 months $100 to 1 million እዩ። በስማ 0.01 lot እየተጠቀምኩ Range Rover መግዛት አብረን ለማየት እንሞክር። ለማንኛውም እና A+ setup፣ no A+ setup፣ A+ setup risk management ብቻ ነው። አብረን እንየው። እንግዲህ አብዛኞቻችን የምንሰማው ምንድነው እንከን የለሽ የ trading ቅዠትን ማጋለጥ በሚል ሀሳብ የተወሰነ ነገር ያዘጋጀዋታለች እና ፍጹም trading ሲባል ምን ማለት ነው? ማራኪ ማራኪ በተመረጡ የስኬት ታሪኮች፣ በማህበራዊ ሚዲያ ድምቀቶችና ኪሳራዎችን በሚሸፍኑ አስደናቂ መጽሐፍቶች የተሞላ እንደሆነ ይታወቃል የ trading ኢንዱስትሪው። እና ይህ አደገኛ ቅዠትን ደግሞ በጣም እንዲፈጥር ያደርገዋል። ወጥ የሆነ፣ ከስህተት ነፃ የሆነ ትርፍ ሊገኝ ይችላል የሚል አይነት እምነት፣ በጣም ወጥ የሆነ consistent። አሁን እኔ መጀመሪያ አካባቢ trading industry ው እንደጀመርኩ ምንድነው አስብ የነበረው? በየቀኑ ቢያንስ 10 10,000 ዶላር አገኛለሁ። ከዛ በ6 ወር ቀኖችን ቆጥሬ ደምሬ ምናምን ወደ መገናኛ አካባቢ አንድ ህንፃ አይቼ ነበር። ሂጄ ራሱ አይቼዋለሁ እና ሊያስቅ ይችላል እውነት ለማውራት። እና ለምን በቃ ወጥ የሆነ ትርፍ ነው ይገኝበታል የተባልኩት፣ የማያቋርጥ ዝም ብሎ በቃ ማፈስ ነው የሚል ነበር እና ይሄ ደግሞ በጣም ቅዠት የሆነ ነገር ነው። Trading እንደምታውቁት እውቀትን መሰረት ያደረገ፣ ሊገመት የማይችል፣ በተፈጥሮ በጣም እጅግ አደገኛ የሆነ ቢዝነስ ነው ማለት ነው እና ልምድ ያላቸው trader ኦች እንኳ ሳይቀሩ ተከታታይ የሆነ የኪሳራ ጊዜያትን ይጋፈጣሉ። ማንም 100% አሸናፊ አይደለም። በጣም በሚገርማችሁ ሁኔታ hedge funder የሚባለው ወደኋላ እንመጣበታለን።
ዓለማችን ላይ top top የሚባሉ ትልልቅ ገንዘብ የሚያስተዳድሩ አካላት maximum winning rate ኣቸው 60% ነው። እስካሁን record የተያዘው 60% ነው። አሁን የእኛን እንተውና ማለት ነው። ስለዚህ እውነቱን እንነጋገር ከተባልን የ trading ዓለሙ ልክ እንደ ፊልም አይደለም እንደምናየው፣ እንዲሁ ቀላል አይደለም። የ social media ላይ እንደምናየው፣ መጽሐፎች ላይ እንደምናነበው ምናምን አይደለም። ጀግና ሁሌም አያሸንፍም። እዚህ trading industry ው አንዳንድ ጊዜ እንወድቃለን፣ እንሰናክላለን፣ እንስታለን። ማለት እዛ ላይ ነው more የተሻለ ውበቱ ያለው ማለት ነው። እና ስለዚህ እዛ ላይ በጣም ትኩረት ስናድርግ፣ ስንወድቅ፣ ስንንገላታ፣ struggle ስናረግ፣ lose ስናረግ፣ ብዙ ነገሮች ሲገለባበጡብን ነው የምናድገው የምንበረታውና እንደ ወርቅ እየፈካን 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 ወደ ላይ መውጣት የምንችለው። እና በዛ ልክ ነገሮች መረዳት ያስፈልጋል። ስለዚህ እውነተኛው የ trading ዓለም ውጣ ውረድ አለው። እንግዲህ አንዳንዴ ትርፋማ፣ አንዳንዴ ኪሳራ። ግን እናንተ ከነዚህ ሁሉ ተምራችሁ ደግሞ ተፈትናችሁ በልጣችሁ ትወጣላችሁ። ስለዚህ አትፍሩ፣ አትደናገጡ። ስህተት መስራት የሰው ልጅ ባህሪ ነው። ስህተት ለመስራት በጣም open መሆን አለባችሁ። ስህተታችሁን ተጠቅማችሁ ማደግ ደግሞ የጀግና trader ተግባር ነው ማለት ነው። ስለዚህ እውነተኛ ስኬት በድሎች ብዛት ሳይሆን ከውድቀቶች ተምራችሁ ምን ያክል እንደተሻሻላችሁ ራሳችሁን የምትለኩበት mechanism ነው ማለት ነው። ስለዚህ ሁል ጊዜ ለመሻሻል ጥረት ማድረግ አለብን። So ማለት አንዳንድ ጊዜ even professional ኦች ነው ከስህተት የጸዳ trading የለም። ይህንን ነው accept ማድረግ ያለባችሁ። በምንም አይነት ሁኔታ የትኛውም ዓለም ላይ ብትሄዱ ከስህተት ነፃ የሆነ፣ ከስህተት የጸዳ ምንም አይነት trading የሚባል ነገር የለም። ስለዚህ ከስህተት የሚማር ግን ብዙ trader አለ። እናንተ ደግሞ ከስህተታቸው ከሚማሩ trader ኦች ውስጥ መሆን መቻል አለባችሁ ማለት ነው። ሁላችንም በቻልነው መጠን እያንዳንዱን እየወሰድን ያለነውን lesson፣ እየወሰድናቸው ያሉ ስህተቶቻችን ላይ ትልቅ lesson ወስደን በህይወታችን ላይ ትልቅ ለውጥ ልናመጣ የምንችልበትን ማንነት መገንባት ነው ትኩረት ማድረግ ያለብን። So market suddenly ባልጠበቃችሁበት ሁኔታ crash ሊያደርግ ይችላል። Anything can happen። Especially ማርክ ዳግላስ መጽሐፉን በደንብ አንብባችሁ ከሆነ ትልቁ የመጽሐፉ motto ምንድነው? Anything can happen፣ ምንም ነገር ሊፈጠር ይችላል። በቃ market ኡ ከኛ ቁጥጥር ውጭ ነው። እኛ የፈለገውን technical analysis ልንሰራ እንችላለን፣ fundamental analysis ልንሰራ እንችላለን። ረጅም ዓመት experience ሊኖረን ይችላል። ነገር ግን የፈለገ ነገር ቢሆን የሚፈጠረውን ነገር በትክክል መገመት አይቻልም ማለት ነው። Anything can happen፣ probability game ነው። Game ኡን የ probability game እንደሆነ understand ማድረግ ያስፈልጋል። እውነታውን እንዴት ነው የምንጋፈጠው ነው እውነታው እንደው ማለት በ trading ዓለም ላይ ያለው እውነታ ምን ይመስላል፣ በትክክል እንዴት ነው የ trading ዓለሙ የሚሰራው የሚለውን ማወቅ። ከፍተኛ የሚባሉ የ hedge funder አስተዳዳሪዎች እንኳ ብዙ ጊዜ ከ50 እስከ 60 record ኡ አሁን ፎርብስ መጽሔት ላይ ገብታችሁ ማንበብ ትችላላችሁ። Business Forum ላይ ገብታችሁ ማንበብ ትችላላችሁ። እንደገና ደግሞ CNBC ላይ ገብታችሁ ማየት ትችላላችሁ። በጣም surprise ካደረጉኝ data ዎች ውስጥ ምንድን ነው፣ ዓለም ላይ አሉ የሚባሉ hedge funder ኦች ትልልቆቹ trader ኦች winning rate ኣቸው maximum 60% ነው። የማሸነፍ እድል ብቻ ነው ያላቸው የ60%። ስለዚህ አሁን እኛ 70%፣ 80%፣ 90%፣ 100% የሚሰራ ስትራቴጂ የምንፈልግ ከሆነ ምን እያደረግን እንደሆነ ቆም ብለን ማየት መቻል አለብንና እንደ ፖል ቱዶር ጆንስ፣ እንደ ስታንሊ ድሩክማንሊር በጣም ታዋቂ የሚባሉ hedge funder ኦች extremely ትልልቅ ሽልማቶችን የወሰዱ trader ኦች ናቸው እነሱ። ግን እነዚህ ሰዎች እንኳ እስከ 60% ብቻ ነው winning rate ኣቸው። እና ታላላቅ trader ኦች እንኳ ምን ያደርጋሉ ማለት ነው? ስህተት ይሰራሉ። ዋናው ትልቁ ነገር ግን ምንድነው? ከስህተታችን መማር ነው። ታዲያ እንዴት ነው ከስህተታችን መማር የምንችለው ነው? ከስህተቱ ሰው እንዴት ነው ሊማር የሚችለው? በምን መንገድ ነው ከስህተቱ የሚማረው? So እስኪ የተለመዱ የ trading ስህተቶችን እንያቸው። የመጀመሪያውና ትልቁ የ trading ስህተት ምንድነው? ከመጠን በላይ trade ማድረግ ነው። Over trading፣ ያለ እቅድ የዋጋ እንቅስቃሴን ማሳደድ። Price ኡ አሁን ወደ ላይ ትንሽ ከፍ ሲል ጥሎ ሊሄድ ነው ብለን እንገባለን። ትንሽ pullback መለስ ሲል የሆነ ቀይ candle ስናይ ደግሞ ዙረን ወደ ታች እንገባለን። አሁን ደግሞ አረንጓዴ candlestick ደግሞ ወደ ላይ ስናይ አሁን ደግሞ ወደ ላይ ዙረን እንገባለን። እና ይሄ over trading በቀን 40 trade፣ 30 trade፣ በሳምንት 100 trade፣ 200 trade ማለት ነው over trade። ስለዚህ ከመጠን በላይ trade ማድረግ over trading፣ ይሄ በጣም የተለመደ የ trading ስህተት ነው። ሁለተኛው ነገር ደግሞ የ risk management ን ችላ ማለት፣ ለምሳሌ ያለ stop loss trade ማድረግ ማለት ነው። ማለት አንዳንድ ጊዜ market ኡ ተደጋጋሚ ተደጋጋሚ እያስወጣቸው ሲያስቸግራቸው ጥናቶች እንደሚያሳዩት almost 63% የሚሆኑ ዓለም ላይ ያሉ trader ኦች stop loss አይጠቀሙም የሚል ጥናት እየወጣ ነው አሁን አሁን።
ለምን? በጣም ምርር ይላቸዋል፣ እየመጣ ይነካቸዋል። በላይ በኩል ወደ ታች ሲገቡ ወደ ላይ ሄዶ ይነካቸዋል። ወደ ላይ ሲገቡ ከታች በኩል ሲያስቀምጡ ወደ ታች ወርዶ ይነካቸዋል እና ምርር ሲላቸው በቃ ወደ ታች ብዙ ጊዜ እንደምታውቁት stop loss ምንድነው የሚያደርገው? እናንተን ካስወጣ በኋላ ወደ main ወደ ነበረበት direction ሲሄድ ልታዩት ትችላላችሁ። አይ ከዚህ በኋላ እያስወጣ ስላስቸገረኝ stop loss ማስቀመጡን ልተው ብለው ያስቀምጣሉ። ከዛ በኋላ account ይፈነዳል ማለት ነው። ስለዚህ stop loss አለማዘጋጀት ትልቁ የ trading ስህተት ነው። ሌላኛው ደግሞ ስሜታዊ የሆኑ ውሳኔዎችን መወሰን። ፍርሃት ሲሰማን ለምሳሌ ከ market ኡ ቶሎ እየወጣችሁ ከተቸገራችሁ ፈርታችኋል። በፍርሃት ሰው ይሸጣል። ሰው ሲስገበገብ ደግሞ ገዝቶ ዝም ብሎ ይዞ ቁጭ ይላል። ከዚህ በላይ ይጨምርልኛል እያለ ዝም ብሎ ቁጭ ይላል ማለት ነው። ስለዚህ አሁን እናንተ ስግብግብ ነኝ ወይስ ደግሞ ፈሪ ነኝ የሚለውን ነገር ራሳችሁን ለመለካት ያክል market ኡ profit ሲሰጣችሁ profit ኣችሁን ቶሎ አትወስዱም፣ ዝም ትላላችሁ። ከዚህ በላይ ይሄድልኛል እያላችሁ ታስባላችሁ። ይሄ ባህሪ ያለው ሰው ስግብግብ ይባላል። የሚስገበገብ ሰው ይሄ አልጠግብ ባይ ተፍቶ ያርፋል ልክ እንደሚባለው profit ያሳይ market ኡ ላይ ያየዋል፣ ዞሮ ደግሞ በ loss ይወጣል ማለት ነው። Market ኡ ላይ profit ያያል፣ ነገር ግን ያን profit take አያደርግም፣ አይወስድም፣ market ኡ ያስወጣዋል ማለት ነው። ፍራቻ ያለበት ሰው ደግሞ market ኡ ትንሽ እንደሄደ የሚጠበቅበትን ያክል target የሚደረገው specific reject ሊደረግ የሚችልበት area ላይ ሳይደርስ price ኡ ምን ያደርጋል? ቀድሞ ይፈራና ይወጣል ማለት ነው። ስለዚህ እነዚህን ሁለት ነገሮች balance ማድረግ ያስፈልጋል። ስሜትን መቆጣጠር፣ አለበለዛ ስሜታችን እንግዲህ ስሜትህን ተቆጣጠር፣ አለበለዚያ ስሜትህ trading ህን ይቆጣጠራል ነው። አሁን እናንተ trading ኣችሁን የሚቆጣጠረው ስሜታችሁ ነው ወይስ ደግሞ እናንተ ስሜታችሁን ተቆጣጥራችሁት እናንተ ናችሁ trade እያደረጋችሁ ያላችሁት? ስሜታችሁ ነው trade የሚያደርገው ወይስ ደግሞ እናንተ ናችሁና ይህን ጥያቄውን ለእናንተ ልተው። ፍጹምነት እንቅፋት፣ ፍጹምነት እድገትን ሊያደናቅፍ ይችላል። ልክ ፍጹም የሆነ ነገር የምንጠብቅ ከሆነ በጣም እንደናቀፋለን፣ ማግኘት አይቻልም። የመጀመሪያው expectation ኣችን manage ማድረግ አለብን፣ accept ማድረግ አለብን። ዓላማው ምንድነው? ስህተቶችን ማስወገድ ሳይሆን እነሱን ማስተዳደር ነው። ስህተት ይኖራል፣ እነሱን ግን በደንብ manage ማድረግ፣ ከስህተት መማር፣ ማደግ፣ በራስ መተማመንን መገንባት ያስፈልጋል። አብዛኞቹ trader ኦች ለምን ይወድቃሉ? እንዴትስ ከዚህ ወጥመድ ራሳችን መጠበቅ እንችላለን? አሁን አብዛኛው ለምን አሁን CFTC የሚባለው የ day trading ጋር ተያይዞ broker ኦች የሚያወጡት መረጃ አለና እውነተኛ ተጨባጭነት statistical የሆነ መረጃ ነው። ይህ መረጃ በርካታ trader ኦች በ trading ዓለም ውስጥ ማለት ነው ይወድቃሉ። እንግዲህ ይሄ የቁጥጥር CFTC የሚባለው የቁጥጥር አካል ነው፣ የ regulatory body ነው። ያለውን data ከተለያዩ broker ኦች CFTC ማለት ነው data ይሰበስባል። እሱ ሰብስቦ ሪፖርት ያወጣው ልክ እንደነ Bloomberg፣ እንደነ Investopedia ምናምን የመሳሰሉት ትልልቅ website ኦች ላይ CFTC ያጋራው መረጃ ምንድን ነው የሚመስለው? 90% የሚሆነው trader በሙሉ loser ነው። 90% የሚሆኑ trader ኦች loser ናቸው። ይህ ማለት ወደ trading ከሚገቡ ውስጥ ጥቂቶች ብቻ ናቸው ዘላቂ ትርፍ ማግኘት የሚችሉ ሰዎች ማለት ነው። So እኛ ከነዚህ ትንሽ ሰዎች ውስጥ ለመሆን ምንድን ነው ማድረግ ያለብን ነው። አሁን የተለመዱ ወጥመዶች አሉ። እነዚህ የተለመዱ የምንላቸው ወጥመዶች ምን ምን ናቸው? ለዚህ ከፍተኛ የውድቀት መጠን አስተዋጽኦ የሚያደርጉ በርካታ ምክንያቶች አሉ። ከነዚህ መካከል የመጀመሪያው ስሜታዊ trading ነው፣ emotional trading። ፍርሃታችንና ስግብግብነታችን ኃይለኛ ስሜቶች ናቸው ለኛ። ስለዚህ የ trader ኡን ውሳኔ በእጅጉ ሊያዛቡ የሚችሉ ሲሆኑ ፍርሃት በጣም ቀደም ብሎ እንዲሸጥ ሊያደርግ ይችላል። ስግብግብነት ደግሞ ከመጠን በላይ trade እንዲያደርግ ወይም ደግሞ ከመጠን በላይ አደጋዎችን እንዲወስድ፣ ቶሎ በአጭር ጊዜ ውስጥ ሀብታም እንዲሆን፣ እንዲበለጽግ ይፈልጋል ማለት ነው። So market ኡ ሲወርድ አትደንግጡ፣ ሲወጣ ደግሞ አትስገብገቡ ነው። አሁን ትልቁ እንደ motto የወሰድኩት ነገር ነው ምንድን ነው? Market ኡ ወደ ላይ ሲወጣ ወይም ወደምንፈልገው direction የሄደ ሲመስለን አለመስገብገብ ነው። Market ኡ ደግሞ wrong direction እየሄደ feel ስናደርግ ደግሞ መደናገጥ አያስፈልግም። ልክ እንደ አንበሳ መሆን አለብን፣ መታገስ አለብን። ልክ እንደ ንስር ምን መሆን አለብን? በጣም በትዕግስት መጠበቅ አለብን። እንደ ቀበሮ ደግሞ በጣም ብልህ መሆን መቻል አለብን ማለት ነው። Trading plan አለመኖር ነው አብዛኛው። አሁን እኔ በቻልኩት መጠን የ Trade Insight ቤተሰቦችን ምን ማድረግ ነው የምፈልገው? አንድ professional trader ሊላበሳቸው የሚችሉ ክህሎቶችን፣ አንድ professional trader ሊኖረው የሚችለውን አይነት ህይወት፣ ሊኖረው የሚችለውን አይነት ማንነት መገንባት እንድትችሉ የተቻለውን ያክል እያንዳንዱን ነገር ለማቅረብ እየሞከርን ያለ ነው። Trading plan በሚገባ ወስዳችኋል ከዚህ በፊት። ዛሬ ደግሞ የ trading journal ን Deep እያንዳንዱን ነገር component ኦቹን ሳይቀር detail እያየን ስለምንሄድ ማለት ነው። ስለዚህ trading plan፣ ብዙ trader ኦች ግልጽ የሆነ trading plan ወይም ስትራቴጂ ሳይኖራቸው ወደ market ዘለው ይገባሉ ማለት ነው። ይህ ያለ ካርታ ወይም ደግሞ ያለ ኮምፓስ ባህር ውስጥ ያለ እንደሚንቀሳቀስ መርከብ ማለት ነው። አሁን አስቡት፣ አንድ መርከበኛ ኮምፓስ የለውም፣ ወይም ደግሞ አንድ አውሮፕላን ሲነሳ የት ቦታ ማረፊያው የት ቦታ እንደሆነ አያውቅም፣ ግን ተነስቷል እና ምን ሊፈጠር እንደሚችል አስቡት። እናንተ በ trading industry ው ምንም አይነት ፕላን ሳይኖራችሁ ከሆነ station አውሮፕላኑ ተነስቶ ወዴት እንደሚያርፍ ማረፊያውን አያውቅም። መርከቡ ልክ ባህር ላይ ተነስቷል፣ ሞተር አስነስቷል፣ ጉዞውን ጀምሯል። ኮምፓስ የለውም። የት እንደሚያርፍ፣ የትኛው ወደብ ላይ እንደሚቆም የሚያውቀው ነገር የለም ማለት ነው። ስለዚህ አብዛኞቻችን የ trading plan ሳይኖረን trade ስናደርግ ልክ እንደዚህ ነው። መዳረሻችን አናውቀውም። ጥቅጥቅ ያለ ጫካ ውስጥ ገብተን መውጫ መንገድም የለንም። በቃ እንዲሁ ዝም ብለን ስንዳክር፣ ስንሰቃይ፣ ጊዜያችን ስናቃጥል፣ ጉልበታችን ስናቃጥል፣ ገንዘባችን ስናቃጥል፣ እድሜያችን ስናባክን ምናምን እንቆያለን ማለት ነው። So የ trading plan በጣም በጣም ከምታስቡት በላይ ወሳኝ ነው። ባለፈው በወሰዳችሁ ስልጠና መሰረት ምን ማድረግ ነው? Custom የሆነ trading plan ማዘጋጀት ነው የሚጠበቅባችሁ። በሚገባ የተገለጸ ፕላን ከሌለ trader ኦች በስሜት ላይ ተመስርተው ብቻ ውሳኔ እየወሰኑ trade ያደርጋሉ ማለት ነው እና ከፍተኛ የሆነ የውድቀት አጋጣሚዎችን እያሰፋን እያሰፋን ልንሄድ የምንችልበት ነገር ነው የሚኖረው። ስለዚህ ያለ trading plan ወደ market አትግቡ። Trading ልክ እንደ ጦርነት ነው። Trading ልክ እንደ ጦርነት ነው። ስትራቴጂያችን ማዘጋጀት አለብን። መሳሪያችን በትክክል ማሟላት አለብን። ጠላታችን ለይተን ማወቅ አለብን። የጠላታችን ደካማ ጎን፣ የጠላታችን ጥንካሬ ማወቅ አለብን። ጠላታችን ደግሞ ማን ነው? ስሜታችን ነው። በ trading industry የ trader ኡ ጠላት ተብሎ የሚጠራው ስሜቱ ነው። ስለዚህ ይህን ስሜቱን እንዴት ነው መዋጋት ያለበት አንድ trader? ስሜቱን እንዴት ነው መቆጣጠር ያለበት? ከዚህ ጦርነት trade ኡን መጀመር አለብን ማለት ነው። ስሜታችን ጋር struggle ማድረግ አለብን። ወጥነት የሌለው ዲስፕሊን አለ። አሁን ብዙ ጊዜ ሰው ዲስፕሊን አይደለም። ዲስፕሊን ማለት ቢመቸንም ባይመቸንም በህይወታችን ለውጥ ሊያመጣ የሚችል ነገር እስከሆነ ድረስ አምነንበት መስራት አለብን። ስለተመቸን አይደለም። በማይመች ሁኔታ ውስጥ ሆነን ውጤቱን ስለምንፈልገው ብቻ የማይመቸውን ነገር እያደረግን የምንፈልገውን ነገር ለማግኘት የሚከፈል ዋጋ ማለት ነው ዲስፕሊን ማለት። ስለዚህ ዲስፕሊን ቢኖረን ፕላን ቢኖረንም እንኳ ዲስፕሊን ከሌለን ትርጉም የለውም። ለምን? በፕላናችን ላይ የመቆየት እድላችን በጣም የወረደ ነው የሚሆነው። ፕላናችን ወደ ጎን ብለነው ስሜታችን ማስተናገድ መጀመራችን ስለማይቀር፣ ከስትራቴጂያችን ማፈንገጣችን ስለማይቀር፣ አላስፈላጊ የሆኑ አደጋዎችን መውሰዳችን ስለማይቀር ማለት ነው። ስለዚህ ስሜታቸውን በብቃት ማስተዳደር ሊሳናቸው ይችላሉ trader ኦች ምን ከሆኑ? ዲስፕሊን የሚጎላቸው ከሆነ፣ ስሜታቸውን መግዛት የማይችሉ ሰዎች ከሆኑ። So discipline፣ trader ከወታደር የተሻለ ዲስፕሊን ሊኖረው ይገባል ነው የሚባለው። እንግዲህ የወታደርን ዲስፕሊን ታውቁታላችሁ፣ ወታደር ምን ያክል ዲስፕሊን እንደሆነ። ስለዚህ more ከወታደር የተሻለ ዲስፕሊን ያስፈልጋል አንድ trader የምር ስኬታማ መሆን የሚፈልግ ከሆነ። ወታደር፣ እኔ አሁን ስፖርተኛ ነበርኩ ድሮ፣ ክለብ ውስጥ ነበርኩኝ። ውድድር ጨርሼ ልጨርስ ትንሽ የሆነ 10 ሜትር የማትቀር ምናምን ቦታ ደርሼ ግን አልቻልኩም። Faint ምናምን ላደርግ እችላለሁ። ከዛ ሊያስመልሰኝ ምናምን በጣም የሚሰቀጥጥ፣ በአምቡላንስ ተጭነን ወደ ሆስፒታል ገብተን እናውቃለን። እስኪ ጫፍ ጫፍ የሆነ አለ አይደል፣ እጅ እጅ እስኪለን ነገሮች ሁሉ በቃ የመጨረሻ ከአቅማችን በላይ እስኪሆኑ ድረስ በዛ ልክ ነው የምናልፍ የነበረው። እና ያ በዛ ያለፍኩበት ህይወቴ ግን ዛሬ ላለው ማንነቴ በጣም ትልቅ አስተዋጽኦ አበርክቶልኛል፣ እኔ personally የምነግራችሁ። ስለዚህ ስትራቴጂ ቢኖረንም ዲስፕሊን ከሌለን ትርጉም የለውም። ስለዚህ ስትራቴጂያችን እንደ ህግ ማክበር አለብን። ሙሉ trading plan ኣችን እንደ ህገ መንግስት መውሰድ አለብን። ስሜታችን ልክ እንደ እስረኛ አድርገን መውሰድ አለብን። ልክ እኛ እንደ ወታደር ነን፣ disciplined ነን። ዲስፕሊናችን ደግሞ ለምንድን ነው የሚያገለግለን? ልክ እንደ ወታደር ሆነን ይህን ስሜታችን ለማሰር የሚያገለግለን ወታደር ነው ማለት ነው የኛ ዲስፕሊን። ስለዚህ በዚህ መንገድ ነው ድል ልንነሳ የምንችለው፣ በዚህ መንገድ ነው ልናድግ የምንችለው፣ በዚህ መንገድ ነው የተሻለ ቦታ ላይ መገኘት የምንችለው ማለት ነው። So እስኪ የ trading journal ኃይል ምንድን ነው? እነዚህን ወጥመዶች ለማሸነፍ የ trading አፈጻጸምን ለማሻሻል በጣም ውጤታማ ከሆኑ መሳሪያዎች ውስጥ አንዱ የ trading journal ነው። ከዚህ ከኋላችን ስናያቸው የነበሩ በጣም ብዙ ጥፋቶች አሉ፣ ብዙ መሰናክሎች አሉ። እነዚህ የመሳሰሉ መሰናክሎችን እንዴት ነው ማለፍ የምንችለው? እንዴት ነው ማሸነፍ የምንችለው? የ trading journal ሲኖረን ነው። ስለዚህ የ trading journal በመጀመሪያ ደረጃ በተጠያቂነት ወይም ይህ discipline accountability ብለን በምንጠራው ማለት ነው። የ trading journal ለ trading ውሳኔዎቻችን ተጠያቂ እንድንሆን ያስገድዱናል ማለት ነው። ስለዚህ trader ኦች እያንዳንዱ trade ኦቻችን በመመዝገብ የመግቢያ የመውጫ ነጥቦችን፣ trade ያደረግንባቸው ምክንያቶቻችን፣ ስሜታዊ ሁኔታዎቻችን ጨምሮ ማለት ነው መገምገምና በሚገባ በደንብ በመተንተን መመዝገብ ያስፈልጋል ማለት ነው። ወይም መዝገብ ማዘጋጀት ያስፈልጋል። ይህ በባህሪያችን ላይ ያሉ pattern ኦችን ለይተን አስፈላጊ ማስተካከያ እንድናደርግ ይረዳናል ማለት ነው። So የ trading journal እንደ መስታወት ነው ይባላል። የ trading journal ን ስታዩ ምን ይታያችኋል? ራሳችሁን ታዩታላችሁ። የገባችሁትን ፍጹም የተሳሳተ ቦታ ላይ ገብታችሁ ከሆነ ታፍራላችሁ፣ በራሳችሁ ትሳቀቃላችሁ። ራሳችሁን እዛው ጆርናሉ ላይ ታዩታላችሁ። የተሰማችሁ ስሜት፣ ውጤቱ የመጣውን ውጤት ገምግማችሁ ራሳችሁን ትመለከቱታላችሁ። ልክ እንደ መስታወት ሆኖ ያገለግላል ማለት ነው trading journal። ስለዚህ ራሳችንን በውስጡ ማየት እንችላለን ማለት ነው። ስህተቶችን እንመለከታለን። ጥንካሬዎቻችን ለይተን እናውቃለን። ወደ ስኬት እንበራለን በዚህ መንገድ ማለት ነው። ስለዚህ መገመትን በመረጃ ማሸነፍ እንችላለን። አሁን trading journal የሌለው ሰው ምንድነው የሚያደርገው? ቁማርተኛ ነው፣ gamble ነው የሚያደርገው። Trading journal የለውም ማለት ሰውየው ምንድነው የሚያደርገው? እየገመተ ነው የሚገባው ማለት እንደዚህ አሸንፍ ይሆን፣ እንደዚህ አደርግ ይሆን፣ እንደዚህ ምናምን ልክ በእንደዚህ አይነት መንገድ። ስለዚህ በአጠቃላይ trading journal የለንም ማለት ምን ማለት ነው? Gambler ነን፣ ቁማርተኛ ነን ማለት ነው። የ trading journal አፈጻጸምን ለመከታተል፣ ጥንካሬዎችን፣ ድክመቶችን ለይቶ ለማወቅ፣ የ trading strategy ን ለማሻሻል የሚጠቀሙበትን ጠቃሚ የሚባሉ መረጃዎችን በሙሉ ይሰጠናል ማለት ነው። ስለዚህ በግምት ወይም በስሜት ላይ ከመመስረት ይልቅ ውሳኔዎችን በተጨባጭ መረጃ ወይም በተጨባጭ analysis ላይ ተመስርተን ወደ ተሻለ ቦታ ከፍ ለማለት ያግዘናል ማለት ነው። ብልጥ trader ስሜቱን ሳይሆን መረጃውን ይከተላል። አሁን እናንተ ብልጥ trader ከሆናችሁ መረጃዎቻችሁ ነው የምትከተሉት። መረጃ ሲኖራችሁ ምን አለ፣ ወደኋላ በደንብ እንመጣበታለን። Trading journal ኣችን የሚያወራው ነገር አለ። Library ነው። አጠቃላይ እስከዛሬ በ trading እንቅስቃሴያችን ስናደርጋቸው የነበሩ ጠንካራ ጎኖቻችን፣ ደካማ ጎኖቻችን፣ win ያደረግናቸውን፣ lose ያደረግናቸውን፣ break even የሆኑትን overall በ trading ላይ ያለንን እንቅስቃሴ በሙሉ record አድርጎ የሚያስቀምጥ library ነው ማለት ነው trading journal። So ይሄ trading journal የ trading journal ኣችን ልክ እንደ ካርታ ነው ማለት ነው። ወደ ትርፍ የምንሄድበት ትክክለኛው መንገድ ነው ማለት ነው። በአጠቃላይ trading journal ን በመጠቀም እና ዲስፕሊን፣ ተጠያቂነት፣ በመረጃ ላይ የተመሰረተ ውሳኔ አሰጣጥ መርሆችን በመከተል በ trading ዓለም ውስጥ ምን ማድረግ እንችላለን? ስኬታማ የሆኑ እድሎችን በከፍተኛ ሁኔታ ማሳደግ እንችላለን፣ ወይም ስኬታማ ልንሆን የምንችልባቸውን መልካም የሚባሉ አጋጣሚዎችን መፍጠር እንችላለን ማለት ነው። የ trading journal የግል መረጃ ሳይንቲስት ነው ወይም ደግሞ የ personal data scientist ተብሎ ይጠራል። የ trading journal ምንድን ነው? Personal data scientist ተብሎ ይጠራል። ስለዚህ የ trading journal እንደ ተራ ማስታወሻ ደብተር አድርገን በፍጹም ማሰብ የለብንም። የ trading journal የ trading የህይወት ሚስጥር የሚፈታ፣ በ trading ውስጥ ያለንን አጠቃላይ እንቆቅልሾችን የሚፈታልን፣ ጥንካሬንና ድክመትን በሚገባ የሚያሳይና ወደ ስኬት የሚመራን መሪ ኮከብ ነው ማለት ነው የ trading journal። So የ trading journal የመረጃ ሳይንቲስት ነው፣ የግል መረጃ ሳይንቲስት ነው የሚባለው። Trading journal is personal data scientist ነው ማለት ነው። ስለዚህ የተደበቁ ጥቅሞችን ማግኘት እንችላለን trading journal ሲኖረን። የ trading journal በጥልቀት ስትመረምሩ ማለት ነው ስለ ራስህ የምታውቃቸውን የማታውቃቸውን ነገሮች፣ ለምሳሌ የ trading journal በየትኛው session፣ ኒውዮርክ session ላይ ነው፣ Asia session ላይ ነው፣ በየትኛው ቀን ነው? አሁን ለምሳሌ ተደጋጋሚ እኔ ጋር live trade ከጀመርን ጊዜ ጀምሮ ሰኞ ሰኞ ምን አይነት ቀን ነው ታውቁታላችሁ። ከሰኞ ውጭ ያሉ ቀኖች ምን አይነት ናቸው? ከዛ ደግሞ ከሰኞ ውጭ ያሉት እኔ specifically ብጠይቃችሁ ማክሰኞ እስከ ዛሬ የትኞቹ የትኞቹን ሳምንቶች ማክሰኞ ላይ የትኛው session ላይ win አደረግን፣ የትኛው የትኛው session ላይ ሮብ ላይ በትክክል win አደረግን ብዬ ብጠይቃችሁ ማንም ሰው የሚመልስልኝ የለም በእርግጠኝነት። ሰኞ ሰኞን ግን በእርግጠኝነት ሁላችሁም ታስታውሳላችሁ ያሳልፋችሁትን ማለት ነው። ስለዚህ የተደበቁ ጥቅሞችን ማግኘት እንችላለን ጆርናል ሲኖረን። አሁን ይሄ ብዙ ሰፊ data ስላልሆነ ሰኞን ማስታወስ ከባድ አይደለም። ግን እስካሁን የመጣነውን አንድ ወር ከምናምን የነበረንን ጊዜ ያሳለፍናቸውን እያንዳንዱን ነገር በዝርዝር አብራርታችሁ data analysis ሰርታችሁ winning rate ኣችን፣ risk reward ratio ኣችን፣ ምን ያክል trade ኦች stop loss እንደነኩ፣ ምን ያክል trade ኦች ደግሞ take profit እንደነኩ፣ ምን ያክሎቹ በ break even እንደወጣን፣ የትኛው setup ኣችን more በጣም የተሻለ እንደሆነ ይህንን በሚገባ data ማሳየት ወይም ደግሞ data መስጠት የምትችሉበት ማንነት ሊኖራችሁ ይገባል ማለት ነው። So በአጠቃላይ እንግዲህ የተሻለ መስራት የምንፈልግ ከሆነ ምናልባትም በፍርሃት trade ስናደርግ፣ ስንስገበገብ የምንወስናቸው ውሳኔዎች እንዴት እንደጎዱን ምናምን ጭምር መዝግበነው ከሆነ ያንን ነገር ማስተካከል ለኛ በጣም ቀላል ነው የሚሆነው። ካላደረግነስ? እሺ፣ በየትኛው የ market ሁኔታ፣ ለምሳሌ በየትኛው time frame ነው more የተሻለ? 1 minute ላይ ነው? 5 minute ላይ ነው? 15 minute ላይ ነው? 4 hour ላይ ነው? በየትኛው time frame trade ስናደርግ more stable የምንሆነው፣ emotionally የምንረጋጋው፣ disciplined የምንሆነው፣ ውጤታችን more የተሻለ የሚሆነው በየትኛው ነው የሚለውን ማወቅ የሚነግረን ማለት ነው የ trading journal ኣችን ነው ማለት ነው። So በተጨማሪ የትኞቹ ስትራቴጂዎች ለእኛ እንደሚሰሩ፣ የትኞቹ እንደማይሰሩ በግልጽ እናያለን ማለት ነው። የ trading journal ልክ እንደ መስታወት ነው ማለት ነው። ራሳችንን በውስጡ ማየት እንችላለን። ስህተቶቻችን እንመለከታለን፣ ጥንካሬዎቻችን ለይተን እናውቃለንና ወደ ስኬት አሁን እንበራለን። So የ trading journal ን እንዴት ውጤታማ በሆነ መንገድ መጠቀም እንደምንችል እያንዳንዱን trade መመዝገብ፣ የመግቢያ መውጫ ነጥቦችን፣ የኪሳራ ማቆሚያ stop loss ኦችን፣ ትርፍ take profit ኦችን፣ trade የምንወስድባቸው ምክንያቶቻችን፣ ስሜታዊ ሁኔታዎችን ጨምሮ ሁሉንም አስፈላጊ ዝርዝሮች ጠቅለል አድርጎ መመዝገብ ያስፈልጋል ማለት ነው። በየጊዜው መገምገም፣ ጥንካሬዎችን እና ድክመቶችን መለየት፣ ጥንካሬያችን analyze አድርጎ ልክ እያንዳንዱን trade ኦችን analyze በማድረግ ጥንካሬያችን እንደ ጥንካሬ እንጠቀምበታለን። ድክመታችን መወገድ ካለበት ይወገዳል፣ መሻሻል ካለበት ደግሞ ይሻሻላል ማለት ነው። ስለዚህ ተደጋጋሚ ስህተቶችን ወይም ደግሞ መሻሻል ያለባቸውን ቦታዎች መፈለግ እንችላለን። ሀቀኛ መሆን ይጠበቅብናል። ኪሳራዎችን ወይም ስሜታዊ ምላሾችን ከመመዝገብ ወደኋላ ማለት የለብንም። እኔ ለምሳሌ ዛሬ ከፍተኛ የሆነ ጥፋት አጥፍቼ ከሆነ፣ በጣም የሚሰቀጥጥ አይነት ጥፋት አጥፍቼ ከሆነ መሳቀቅ የለብኝም። ልሻሻል ከፈለኩ መዝግቤ እንደዚህ አይነት ስህተት ሰርቼ ነበር ማለት አለብኝ ማለት ነው። More ይበልጥ ሀቀኛ በሆናችሁ ቁጥር የ trading journal ኣችሁ የበለጠ ዋጋ ይኖረዋል ማለት ነው። በጣም ሀቀኛ መሆን አለባችሁ። ስለዚህ በመማር ተጠቀሙበት። የ trading journal ኃይለኛ የመማሪያ መሳሪያ ነው ማለት ነው። እድገትን ለመከታተል፣ ለመሻሻል፣ መሻሻል ያለባቸውን ቦታዎች በትክክል ለመለየት፣ ስለ trading ባህሪያችን የበለጠ ግንዛቤ ማዳበር እንጠቀምበታለን ማለት ነው። Trading journal ልክ እንደ ካርታ ነው። ወደ ትርፍ መንገዱን ያሳየናል። በትክክል ተጠቅመንበት ደግሞ በ trading ላይ ትልቅ ድል ማድረግ እንችላለን ማለት ነው። እናንተ የትኛው ጋር ትመደባላችሁ? ከዚህ ከግራ በኩል ከምታዩት ዝርክርክርክርክ ካለው፣ የሚያደርገው ነገር ግራ በጣም የሚያጋባው፣ ምስቅልቅል ያለበት፣ ምን ማድረግ እንዳለበት በጣም ግራ የተጋባ፣ ምኑን ከምኑ እንደሚያደርገው disorganized የሆነ work environment ያለው፣ በቀኝ በኩል ያለው ደግሞ እንደምትመለከቱት well organized የሆነ፣ እያንዳንዱን ነገር data ላይ የተመሰረተ። አሁን trading ትክክለኛ ጆርናል የማይይዝ ሰው ምንድነው የሚሞክራቸው ነገሮች ራሱ ብዙ ነው የሚሆኑት። የሚሰሩለትን ነገር ለይቶ ስለማያውቅ just ይሄንም ይሞክራል፣ ይሄንም ይሞክራል፣ ይሄንም ይሞክራል ቢሰራልኝ በሚል ተስፋ ማለት ነው። So የላቀ የ trading journal ቁልፍ ቁልፍ የሚባሉ ክፍሎች አሉ። አንድ ጀግና የሚባል trader የ trade journal የግል ጦር ሜዳ አድርጎ ነው የሚቆጥረው። ልክ የ trading journal ኣችሁን እንደ ጦር ሜዳ አድርጋችሁ ውሰዱት። እዚህ ላይ ስትራቴጂዎቻችን የምንፈትሸው፣ ድክመቶቻችን የምናጠናው ወይም ደግሞ ወደ ድል የምንጓዘው በምን የጦር ሜዳችን በብቃት በመጠቀም ነው ማለት ነው። ትክክለኛ መሳሪያዎች ያስፈልጉናል ማለት ነው። ስለዚህ እነዚህ መሳሪያዎች ምን ምንድን ናቸው? Okay፣ trading journal ኣችን ላይ መገኘት ያለባቸው በጣም ጠቃሚ የሚባሉ መሳሪያዎች ውስጥ የመጀመሪያውን የሚይዘው ምንድን ነው? ሰዓት ነው። ሰዓት trade የገባንበት ወይም የወጣንበት ትክክለኛ ሰዓት ማለት ነው። እንግዲህ ይህ በየትኛውም session፣ በየትኛው የ market ሁኔታ ውስጥ የተሻለ እንደምንሰራ ለማወቅ ይረዳናል ማለት ነው። ሰዓቷን በትክክል ለይተና እስኪ አሁን ሰኞ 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 ተደጋጋሚ lose አድርገን ከሆነ የትኛዋ specific የትኛዋ ሰዓት ላይ ነው እየገባን ያለ ነው? የትኛው session ላይ ነው እየገባን ያለው? የትኛውን instrument ነው እንደዛ lose ያደረግንበት? እሺ፣ ያ instrument ደግሞ በየትኛው ሰዓት ነው more የተሻለ የሚሰራው? ሌላው መሳሪያችን ደግሞ መሳሪያ የትኛውን የ market መሳሪያ ማለት instrument ማለት ነው። የትኛውን instrument ወይም የትኛውን market trade ነው የምናደርገው? ለምሳሌ ዩሮ ዶላር ነው፣ ወርቅ ነው፣ crypto ነው፣ እንግዲህ ከ stock market ነው። ምናልባት አንዳንድ instrument ኦች ለእያንዳንዳችን ማለት ነው ከሌሎቹ የተሻሉ ሊሆኑ ይችላሉ።
ለምሳሌ እኔ personally ምንድን ነው በጣም የሚመች ብትሉኝ EURUSD በጣም ይመቸኛል። አንዳንዶቻችሁን ብጠይቃችሁ ደግሞ no፣ እኔ gold ነው የሚመቸኝ ልትሉ ትችላላችሁ። አንዳንዶቻችሁ ደግሞ አይ ቢትኮይን ነው ልትሉ ትችላላችሁ። ለምን? ለእያንዳንዳችን ከሌሎቹ የተሻሉ እድሎችን ሊፈጥሩልን ይችላሉ። እያንዳንዱን ነገር የምናይበት መነጽራችን የተለያየ ሊሆን ይችላል ማለት ነው። ሌላው እንግዲህ የመጀመሪያው ሰዓት ብያችኋለሁ፣ ሁለተኛው instrument ብያችኋለሁ፣ ሶስተኛው በጣም ጠቃሚ የሚባለው የጦር ሜዳ መሳሪያችን ምክንያታችን ነው ማለት ነው። ምክንያት ለምን ይህንን trade እንደገባንበት፣ ይህ ስሜትህ ወይም ስትራቴጂህ እንዴት ውሳኔዎችን እንደሚነኩ ለመረዳት በጣም ጠቃሚ ነው። ለምንድን ነው ይህን trade የምገባው? ለምንድን ነው ይህን trade የገባሁት? እሺ፣ ምክንያት ያስፈልጋል ማለት ነው። ሌላኛው ደግሞ መሳሪያችን፣ የጦር መሳሪያችን trade በምንገባበት ወይም በምንወጣበት ጊዜ የሚሰማን ስሜት ምን ይመስል ነበር? ፍርሃት ይሰማን ነበር? ስግብግብነት ይሰማን ነበር? Okay፣ እንመለስ ወደዚህ። ስለዚህ trade የሚሰማን ስሜት ፍርሃት፣ ስግብግብነት፣ መረጋጋት ስሜታችን trade ኦችን እንዴት እንደሚነኩ ማወቅ በጣም አስፈላጊ ነው ማለት ነው። ሌላው መሳሪያችን ደግሞ screenshot ነው ማለት ነው። Screenshot የ chart ኡን ሁኔታ በመግቢያና በመውጫ ነጥቦች ላይ ማለት ነው። በመግቢያና በመውጫ ነጥቦቻችን ላይ ምን ማድረግ አለብን? Screenshot አድርገን ማስቀመጥ አለብን ማለት ነው። ይህ በኋላ ላይ trading ኦቻችን ለመገምገም፣ ከስህተቶቻችን ለመማር ይረዱናል ማለት ነው። ሌላኛው ደግሞ የላቁ መለኪያ ብለን የምንጠራቸው ነገሮች አሉ። Risk reward ratio ማለት ነው። ለእያንዳንዱ trade ምን ያህል አደጋ እንደምንወስድ እና ምን ያክል ሽልማት እንዳገኘንበት ማለት ነው። ይህ ስትራቴጂያችን ምን ያክል ውጤታማ እንደሆነ ለማወቅ ይረዳናል ማለት ነው። Risk reward ratio ኣችን ምን ያክል እንደሆነ ምን ማድረግ አለብን? ማስፈር አለብን ማለት ነው። ከዛ የሚጠበቅ ዋጋ በረጅም ጊዜ ውስጥ ከእያንዳንዱ trade ምን ያክል ትርፍ ወይም ኪሳራ እንደምንጠብቅ ይህ አጠቃላይ የ trading አፈጻጸማችን ለመገምገም ይረዳናል ማለት ነው። ከዛ ደግሞ የቀን ሰዓት አፈጻጸማችን በየትኛው session ውስጥ የተሻለ እንደምንሰራ session ይመዘገባል። በየትኛው session more የተሻለ ውጤት እንዳለን ለመረዳት session record መደረግ አለበት። የ trading journal ኣችን ልክ እንደ ካርታ ነው። ወደ ትርፍ መንገዱን ያሳየናል። በትክክል ልንጠቀምበት ይገባል። በ trading ዓለም ውስጥ ድል አድራጊ ልንሆን የምንችለው trading journal ን properly መጠቀም ከቻልን ብቻ ነው ማለት ነው። የ trading ቁመና ቁልፍ አፈጻጸም አመላካች ወይም ደግሞ key performance indicator ተብለው የሚጠሩ ነገሮች አሉ። Key performance indicators፣ ብልጥ የምንለው trader በ trading ዓለም ውስጥ ፍላጎት ብቻውን አያሸንፍም። ለምሳሌ እናንተ ወደ trading industry ው ስትመጡ አብዛኞቻችን ፍላጎታችን ነው ይዘን የመጣነው። የመለወጥ ፍላጎታችን፣ የማደግ ፍላጎታችን፣ የመሻሻል ፍላጎታችን፣ የቤተሰቦቻችን ህይወት የመቀየር ፍላጎታችን ይዘን የገባነው። ነገር ግን ይህ ፍላጎታችን የትም አያደርሰንም። ከፍላጎታችን ባለፈ ልክ እንደ አንበሳ ጠንካራ መሆን አለብን። ልክ እንደ ቀበሮ ብልህ መሆን አለብን ማለት ነው። ጥንካሬያችን እና ብልሃታችን ለማወቅ ደግሞ ምን ያስፈልገናል? መረጃ በደንብ ያስፈልገናል። ድክመታችንና ጥንካሬያችን ለይተን ለማወቅ data ያስፈልገናል። ይህንን መረጃ የምናገኘው ደግሞ ከየት ነው? ከ trading journal ኣችን ነው ማለት ነው። ስለዚህ ቁልፍ አፈጻጸም አመላካች ወይም ደግሞ key performance indicator ብለን የምንጠራቸው trading ን በትክክል ለመገምገም የሚረዱ መሳሪያዎች ናቸው ማለት ነው። የ trading አፈጻጸምን መረዳት ነው የመጀመሪያው። ተጨባጭ መረጃ ተመስርተን ውሳኔ እናድርግ ነው። ቁልፍ የአፈጻጸም አመላካቾች ወይም key performance indicator ወሳኝ ግንዛቤዎችን እንዴት እንደሚሰጡን ለማየት ያክል እነዚህ key performance indicator የማሸነፍ winning rate እናውቅበታለን። ምን ሲኖረን? Data ሲኖረን፣ በትክክል trading journal ሲኖረን winning rate ኣችን በትክክል ምን ያክል እንደሆነ ማወቅ እንችላለን። 10 trade ብንወስድ ከ10 ውስጥ ስንቱን lose እንደምናደርግ እናውቀዋለን ማለት ነው። Data አለን። ትርፋማ የሆኑ trade ኦችን በመቶኛ ለይተን ማወቅ እንችላለን። ስሌቱ እንዴት ነው calculate ማድረግ የምንችለው? ያሸነፍናቸው trade ኦች ሲካፈሉ ለጠቅላላ trade ኦች ሲባዛ በ100 አድርገን ማግኘት እንችላለን ማለት ነው። Risk reward ratio አለ፣ አማካይ ማለት ነው። ምን ያክል ይሄ ደግሞ ከመጀመሪያው ጋር ከመጀመሪያው አንጻር ማለት ነው ተመላሽ የሚሆንልን። ለምሳሌ የመጀመሪያው RR ሲባል የመጀመሪያው R ምንድን ነው የሚወክልልን? Risk ያደረግነውን ነገር ማለት ነው። አደጋ ላይ የጣልነውን የካፒታላችን መጠን ያመላክታል ማለት ነው የመጀመሪያው R። ሁለተኛው R ደግሞ ምንድን ነው? ትርፍ ማለት ሲሆን ከመጀመሪያው አደጋ በምን ያክል እጥፍ ለማግኘት ነው የሄድነው የሚለው ነው risk reward ratio። ስለዚህ ምን ያክል risk ያደረግነውን የገንዘብ ምን ያክል እጥፍ ለማግኘት ነው ይህንን trade የምንገባው የሚለውን ለመረዳት ይጠቅመናል።
Calculate የሚደረግበት መንገድ ደግሞ ያሸነፍናቸው trade ኦች በድምሩ አጠቃላይ ማለት ነው ሲደመር ኪሳራ የከሰርናቸው trade ኦች በድምር ሲባዛ፣ I mean ሲካፈል ለጠቅላላ trade አድርገን ማግኘት እንችላለን ማለት ነው። So profit factor የሚባል አለ። ታስታውሳላችሁ ብዬ አስባለሁ። First batch ላይ ይህንን በደንብ ተምረነዋል ስለ profit factor። የጠቅላላ ትርፍና የጠቅላላ ኪሳራ ጥምርታ ማለት ነው። ማለት ጠቅላላ ትርፍና ጠቅላላ ኪሳራችን አቀናንሰን የምናገኘው ውጤት ይኖራል ማለት ነው። ይሄ profit factor ይባላል። ለምሳሌ profit factor ከ1.9 ምናምን በታች ከሆነ በ trading strategy ያችን መቀየር ሁሉ ሊኖርብን ይችላል ማለት ነው። ውጤታማ ሊያደርገን አይችልም ማለት ነው። ስለዚህ profit factor calculate ይደረጋል፣ winning rate calculate ይደረጋል፣ risk reward ratio calculate ይደረጋል። ይህን calculate ለማድረግ ግን data ያስፈልገናል። Data ደግሞ ከየት ነው የምናገኘው? ከ trading journal ኣችን ነው ማለት ነው። So trading journal ኣችን ለ key performance indicator ወሳኝ መሳሪያ ሆኖ ያገለግለናል ማለት ነው። So እስኪ ምሳሌ፣ ለምሳሌ 40% የማሸነፍ መጠን ቢኖረን እና 1 to 2 risk reward ratio ወይም ደግሞ የአደጋ ሽልማት ጥምርታ ያለው ስትራቴጂ ብንከተል ዝቅተኛ የማሸነፍ መጠን አለን ማለት ነው። ለምን? 40% ማለት 60% ኡን win እናደርጋለን። 10 trade ብንወስድ 10ሩ trade ውስጥ ስድስቱን lose እናደርጋለን፣ አራቱን ብቻ ነው win የምናደርገው ማለት ነው። ስለዚህ ስድስቱን lose አድርገን አራቱን win በማድረጋችን ግን ትርፋማ መሆን እንችላለን። Risk reward ኣችን ስንት ከሆነ? 1 to 2 ቢሆን ማለት ነው። ለምን? አራቱ trade ሲባዛ በሁለት ስምንት ይሆናል። ስድስቱ trade ደግሞ ሲባዛ በአንድ ስታደርጉ ስድስት ይሆናል። ስለዚህ የሁለት trade profit ላይ ትሆናላችሁ ማለት ነው። ለምሳሌ በዝርዝር 10 trade አራት አሸነፍን፣ ስድስት ኪሳራዎች፣ አማካይ ኪሳራ R1፣ አማካይ አሸናፊ R2፣ ውጤት አዎንታዊ የተጣራ ትርፍ ማግኘት እንችላለን። 1 to 2 risk reward ratio trade አድርገን 40% winning rate ያለው እዚህ market ላይ profitable መሆን ይችላል ማለት ነው። ይህን ለማወቅ ግን ምን ያስፈልገናል? Trading journal ኣችን ላይ ጥርት ያለ data ሊኖረን ይገባል ማለት ነው። So የ trading journal ኣችን ወይም trading አጠቃላይ የ trading journal በመጠቀም እነዚህን ቁልፍ አፈጻጸም አመላካቾች ወይም key performance indicator ኦችን መተንተንና የ trading ጥቅሞችን በትክክል መለካት እንችላለን ማለት ነው። ስትራቴጂያችን ለማሻሻል በ trading ዓለም ውስጥ ደግሞ የረጅም ጊዜ ስኬትን ለማግኘት ይረዱናል ማለት ነው። ስሜታዊ ብልህነት እና የንግድ ስነልቦና ወይም የ trading ስነልቦና ብለን እንጠራ። ስሜታችንን መቆጣጠር እንዴት እንቆጣጠር ነው? Marketing ውስጥ ልክ እንደ አንበሳ መሆን አለብን። በጥንቃቄ ካልያዝነው በቀር ያቃጥለናል። እሳት ነው። ስሜታችን በጣም አደገኛ የሆነ እሳት ነው። በ trading ውስጥ በጣም አደገኛ መርዝ ነው የሚባለው፣ toxic ነው የሚባለው፣ ቫይረስ ነው የሚባለው ስሜት፣ የሰው ልጅ ስሜት ነው። Emotion፣ የፍርሃት፣ የመስገብገብ፣ ያመለጠኝ ፍርሃት፣ FOMO መሆን፣ እነዚህ ሁሉ ጠላቶቻችን ናቸው ማለት ነው። ስለዚህ እነዚህን ማወቅ የምንችለው በምንድን ነው? ጆርናል ስንይዝ ነው። የወሰድናቸው trade ኦች ላይ ይሰማን የነበረውን ስሜት record ስላደረግን፣ trade ኡ ላይ ልንገባ ስንል የተሰማን ስሜት ፍራቻ ከሆነ ፍራቻውን record ስላደረግነው፣ ስግብግብነት ከሆነ ስግብግብነቱን record ስላደረግነው ጆርናላችን ይነግረናል። እነዛን trade ኦች lose አድርገን ከሆነ፣ እነዛን trade ኦች ከደገምን፣ በዛ የምንቀጥል ከሆነ የ trading ፍጻሜያችን እንደማያምር በደንብ ያስረዳናል ማለት ነው። So የ trading journal የጦር መሳሪያችን ነው ማለት ነው። በውስጡ ስሜታችንን መመዝገብ፣ ከዚያም እነዚያን በትክክል መመልከት፣ ማወቅ፣ ፍርሃት ሲሰማን ምን እንደምንሰራ። ለምሳሌ ፍርሃት ተሰምቷችሁ የገባችሁ trade win ነው lose ነው የሆነው? ስግብግብነት ላይ በጣም ስትስገበገቡ የገባችሁ trade ካለ ምን እንደተፈጠረ መመዝገብ፣ አመለጠኝ ብላችሁ ዘላችሁ ገብታችሁ ከሆነ trade ኡ ላይ አመለጠኝ ብዬ ገብቼ ነበር አቀመሰኝ ብለን መመዝገብ። ስለዚህ ሁሉንም ነገር በ trading journal ኣችን ላይ ማስፈር አለብን። ዘወር ብለን በትክክል እሱን ከተረዳን በኋላ አመለጠኝ አይነት ሲሰማኝ ከዚህ በፊት እንደቀመስኩት ሊያቀምሰኝ ነው ብለን ወደኋላ ማለት እንጀምራለን ማለት ነው። ስንፈራ ደግሞ የምንወስነው ውሳኔ የተሳሳተ እንደሆነ በደንብ እንገነዘበዋለን ማለት ነው። ስንስገበገብ የሚያመጣብንን consequence በደንብ እንረዳዋለን ማለት ነው። ስለዚህ በአጠቃላይ trading journal ኣችን በትክክል understand እንዴት ጥቅሙን ማወቅ አለብን ማለት ነው። የስሜታዊ ብልህነት ወይም የ emotional intelligent ላይ መድረስ የምንችለው ጆርናላችን በትክክል መያዝ ስንችል ብቻ ነው ማለት ነው። So discipline ቁልፍ ነው። ስሜታችንን መቆጣጠርና ስትራቴጂዎቻችን በስትራቴጂዎቻችን ላይ ለመቆየት ዲስፕሊን በጣም ያስፈልገናል። ዲስፕሊን ልክ እንደ ወታደር ነው። ያለ ዲስፕሊን ስኬት የለም ማለት ነው። አትቸኩሉ ወይም patience መሆን አለባችሁ። ትዕግስት ከ trading ውስጥ ወርቃማው ህግ ነው። ወይም በጣም ወርቅ የሚባለው ነገር ቢኖር ምንድነው? ትዕግስት ነው ማለት ነው። ትክክለኛውን ጊዜ መጠበቅ አለብን። ትክክለኛውን እርምጃ እንውሰድ፣ እንታገስ፣ እንታገስ፣ እንታገስ። ከዛም ፍሬውን እንቀጥፋለን ማለት ነው። ስለዚህ ከስህተታችን እንማር። ማንም ሰው ፍጹም አይደለም። ስህተት መስራት የሰው ልጅ ባህሪ ነው። ዋናው ነገር ግን ምንድነው? ከስህተታችን መማርና ወደፊት ላለመድገም መጣር ብቻ ነው ያለብን ማለት ነው። ስለዚህ በራስ መተማመን ያስፈልጋል። በራስ መተማመን የሚመጣው በምንድን ነው? Trading journal ኣችን ላይ ተደጋጋሚ ያሰፈርናቸው ነገሮች data ዎችን በትክክል በመረዳት፣ ለምሳሌ 10 trade ውስጥ ምን ያክል lose እንደማድረግ ካወቅኩኝ ተከታታይ lose ኦችን መጀመሪያ ላስተናግድ እችላለሁ። ተከታታይ winning ኦችን ደግሞ መጨረሻ ላይ ሊመጡልኝ ይችላሉ። ወይም ተከታታይ winning ኦች መጀመሪያ መጥተው ተከታታይ lose ኦች ወደኋላ ሊመጡብኝ ይችላሉ። Data ው ካለኝ አልፈራም። ለምን? 10 trade ውስጥ trade አድርጌ ስንቱን lose እንደማድረግ አውቀዋለሁ። Data ይነግረኛል። Data የሌለው ሰው ግን ሶስት አራት trade እንዳደረገ መንቀዥቀዥ ይጀምራል፣ መደናገጥ ይጀምራል። የሚሰራውን ነገር ሁሉ አያውቅም ማለት ነው። ስለዚህ በራስ መተማመን ሁሉ ይጠፋበታል። ስለዚህ ስትራቴጂያችንን በትክክል ማመን የምንችለው data ሲኖረን ነው። ከምንም ከዚያም ምንም ነገር ማሳካት እንችላለን። ጆርናል፣ ጀግና trader ስሜቱን መቆጣጠር፣ trading journal መጠቀም፣ ራሱን ማወቅ፣ ዲስፕሊን መጠበቅ፣ መታገስ፣ ከስህተቱ መማር፣ በራሱ መተማመን፣ ከዚያም በ trading ዓለም ላይ ድል ማድረግ ይችላል ማለት ነው። So እናንተ ጀግና trader መሆን አሊያም ደግሞ trading industry ውን በጊዜ መሰናበት ያስፈልጋል ማለት ነው። እስኪ የአሸናፊነት ቅጦች ወይም pattern ተብለው የሚጠሩ ነገሮች አሉ። Trade ልክ እንደ አደን ነው ይባላል። Trading ልክ ምንድነው? እንደ አደን ነው። አዳኝ እንስሳትን እንደሚያጠና ሁሉ trader ም ልክ እንደዚሁ market ኡን በሚገባ ማጥናት አለበት። ለምሳሌ እናንተ አደን የምትሰሩ አይነት ሰዎች ብትሆኑ ያ እንስሳ በምን በምን ሰዓት ከጫካው እንደሚወጣ፣ ምን አካባቢ ፀሐይ እንደሚሞቅ፣ ምን አይነት እንቅስቃሴ እንደሚያደርግ፣ ያ እንስሳ ምን እንደሚፈልግ፣ ያ እንስሳ ምን አይነት ውሃ የት እንደሚጠጣ፣ ያ እንስሳ ምን አይነት ጨዋታ እንደሚፈልግ፣ ያ እንስሳ እንዲጎፋ ወይም ልክ ደንብሮ እንዲሄድ የሚያደርገው ነገር ምን እንደሆነ በትክክል ለይታችሁ ለማወቅ አደን ሰራተኛ ስትሆኑ እንደዚህ አይነት ጥናቶች ማድረግ እንዳለባችሁ ሁሉ ልክ trader ስትሆኑ ደግሞ market ኡን በሚገባ በትክክል understand ማድረግ አለባችሁ። Market ኡን ልክ እንደ እንስሳ አድርጋችሁ ማሰብ አለባችሁ። ስለዚህ market ኡ ላይ የሚፈጠሩ የተለያዩ ቅጦች አሉ፣ pattern ኦች አሉ። እነዚህም pattern ኦች የትርፍ ምንጮቻችን ናቸው። Pattern ኦችን በትክክል ከተረዳናቸው፣ ለምሳሌ failed engulf pattern ነው። ያው engulf ራሱ pattern ነው። Order flow pattern ነው። Trend line pattern ነው። Support ልክ ይሄ demand ምናምን pattern ነው፣ ሌላ ነገር አይደለም። Chart ኦች ይሄ chart የተለያየ flag የሚመስሉ ascending triangle፣ descending triangle፣ Wyckoff፣ pivot point ምናምን እያለ የምንጠራቸው ሁሉ ምንድን ናቸው? Pattern ኦች ናቸው ማለት ነው። ስለዚህ እነዚህ market ኡ ላይ የሚፈጠሩ እያንዳንዱ ነገሮች በትክክል understand አደረግናቸው ማለት ውጤታማ መሆን የምንችልባቸውን ትክክለኛ pattern ኦችን መለየት እየቻልን መጣን ማለት ነው። ስለዚህ የ trading journal ሀብት ነው ማለት ነው። በጣም ትልቅ ሀብት ነው። የ trading journal ውስጥ የተደበቁ ትልልቅ ሀብቶች አሉ። እነዚህ ሀብቶች ምንድን ናቸው? የአሸናፊነት pattern ኦቻችን፣ የትኛውን ነገር ተጠቅመን trade አድርገን win እንዳደረግን፣ failed engulf trade አድርጋችሁ ምን ያክል ቦታ ላይ እንደሰራላችሁ፣ normal engulf ምን ያክል እንደሰራላችሁ፣ flag pattern breakout ሲያደርግ ምን ያክል እንደሰራላችሁ፣ order flow shift ሲያደርግ ጠብቃችሁ እየገባችሁ ምን ያክል እንደሰራላችሁ የሚነግራችሁ ማነው? የ trading journal ኣችሁ ነው ማለት ነው። ስለዚህ የ trading journal ኣችን ምን ማድረግ አለብን? የ trading journal ኣችን በጥንቃቄ መቆፈር አለብን። ልክ እንደ archaeologist መሆን አለብን ማለት ነው። ስለዚህ አሸናፊ የምንላቸው pattern ኦች ወይም የምናሸንፍባቸው pattern ኦች አሸናፊ የሆኑ trade ኦችን እንድንመለከት ያደርገናል። እነዚህ አይነት trade ኦች ምን ምን አይነት ምልክት ይዘው እንደሚመጡ፣ ልክ እንደዚህ አይነት pattern ኦች ከመፈጠራቸው በፊት የሚያሳዩት ምልክት ይኖራል። ከተፈጠሩ በኋላ የሚያሳዩት የ price ምልክት ይኖራል። በትክክል ይህንን recognize ካደረግነው ውጤታማ እየሆንን መሄድ እንቀጥላለን። እያንዳንዱ ከዚህ በፊት የተፈጠሩ pattern ኦች ካሉ ዛሬ ላይ የተፈጠሩ pattern ኦች ከዚህ በፊት ተፈጥረው ከሚያውቁ pattern ኦች ጋር ምን የሚያመሳስላቸው ነገር አለ? ምናልባት ከፍተኛ መጠን ባለው market ውስጥ የምንሰራቸው trade insight፣ order flow trading strategy ሊሆን ይችላል። ለምሳሌ የተሻለ ውጤት ያስገኛል የሚል ግኝት ልናገኝ እንችላለን። ስለዚህ ልክ እንደ trade insight፣ order flow mitigation፣ order flow shift፣ then additional candlestick closure confirmation ተጠቅመን trade ልናደርግ እንችላለን። የትኞቹ የ marketing ሁኔታዎች ወይም ደግሞ የ marketing condition ኦች ለእኛ የተሻለ ውጤት እንደሚያስገኙ ለይተን እናውቃለን። የትኞቹ የጊዜ ገደቦች ወይም የትኛውን time frame ተጠቅመን trade ብናደርግ more የተሻለ ውጤት እናመጣለን ነው።
የተወሰኑ የ chart pattern ኦችን ብቻ ወይም ደግሞ የትኞቹ ስኬታማ ሊያደርጉ እንደሚችሉ መለየት እንችላለን። ይሄ ሁሉ የሚሆነው ግን የ trading journal ሲኖረን ብቻ ነው። Trading journal ኣችን ላይ ያስቀመጥናቸውን ነገሮች ዞር ብለን ስናገላብጣቸው፣ ኦዲት ስናረጋቸው የትኞቹ ልክ ናቸው፣ የትኞቹ ልክ አይደሉም የሚለውን በትክክል ማወቅ ስንችል ነው ማለት ነው። ስለዚህ ለግል የ trading strategy ዎቻችን ከፍተኛ የሆነ ስኬት እድል ያላቸው trading pattern ኦችን ለይተን እንድንጠቀም ያግዘናል ማለት ነው። በዚህ ልክ trading journal ን መረዳት በጣም ተገቢ ነው ብዬ አምናለሁኝ። ኪሳራ መማር፣ ወደፊት መጓዝ፣ ከኪሳራ መማርና ወደፊት መጓዝ። እንዴት ነው ከኪሳራችን ተምረን ወደፊት መጓዝ የምንችለው? ጀግና trader በጦር ሜዳ ላይ ሁሌም አሸናፊ መሆን አይችልም። የትኛውም የወታደር mechanized ማለት ነው ሁሉንም የጦር ፍልሚያዎች አያሸንፍም። አንዳንድ ይወድቃል፣ ይቆስላል፣ ይሸነፋል። እዛ ላይ ነው ትልቁ ጀግንነቱ፣ ስትራቴጂውን ቀይሮ ከውድቀቱ ተምሮ እንደገና በመነሳት ማለት ነው ሌላ ድሎችን ሊቀናጅ ይችላል። ጠላትን በደንብ ማወቅ ያስፈልጋል። ልክ ወታደር ምን እንደሚያደርግ መረጃ ለመሰብሰብ ብትሞክሩ የመጀመሪያ ስራው ምንድነው የሚያደርገው? ጠላቶቹ ምን አይነት ጥንካሬ አላቸው፣ ምን አይነት ድክመት አላቸው፣ ምን ምን መሳሪያ አላቸው፣ የትኛው የውትድርና ስልት ላይ ነው በጣም ጎበዝ የሆኑት፣ እንዴት ነው እነሱን ማሸነፍ የምንችለው የሚል አይነት ጥናት ያስፈልጋል ማለት ነው። ልክ trader ም ስንሆን ደግሞ ስሜቶቻችን የእኛ ጠላቶቻችን ናቸው። እኛ ደግሞ ለስሜቶቻችን ወታደሮች ነን። ስለዚህ እንደ ወታደርነታችን እነዚህን ጠላቶቻችን እንዴት ማሸነፍ እንዳለብን strategy design ማድረግ አለብን። ስልት መንደፍ አለብን። ኪሳራ የማይቀር ነው። ይህን accept ማድረግ ያስፈልጋል። ኪሳራ የ trading ተፈጥሯዊ አካል እንደሆነ understand ማድረግ፣ ዋናው ነገር ከነሱ ተምሮ ትልቅ መሻሻል ማምጣት ብቻ ነው የሚጠበቅብን። ከእያንዳንዱ ኪሳራ እንደ ጠቃሚ የመማሪያ እድሎችን ማግኘት እንደምንችል መረዳት ነው የሚጠበቅብን ማለት ነው። So ኪሳራዎችን analysis ማድረግ፣ analysis መስራት፣ ወሳኝ ጥያቄዎችን መጠየቅ። ለምሳሌ የስትራቴጂ ጉድለት ምን ነበር? የስትራቴጂ ጉድለቱ ምን ነበር? ለምሳሌ የተሳሳተ market analysis፣ የተሳሳተ መግቢያ መስፈርት ነበረኝ፣ የአፈጻጸም ስህተት ነበር loss አስቀምጫለሁ፣ ስሜታዊ trade ወስጃለሁ፣ ደካማ የሆነ time frame ወይም ደግሞ በጣም lower time frame ወርጄ trade አድርጌያለሁ። ኪሳራው ያልተጠበቁ የ marketing ሁኔታዎች ምክንያት ነበሩት አልነበሩትም? Trade ኡ ከ plan ኤ ውጭ ነበር አልነበረም? እያንዳንዱ የኪሳራ trade ከጀርባ ያሉትን ምክንያቶች በተጨባጭ መገምገምና በሚገባ trading journal ኣችን ላይ ማስፈር ያስፈልጋል ማለት ነው። Trading journal ኣችን ላይ ስናሰፍረው እንደዚህ አይነት ጥቅሞችን ማግኘት የምንችለው። So እሺ፣ የጉዳይ ጥናት፣ የኪሳራ trade journal ምሳሌ እንዴት ነው? የ trade ዝርዝሮችን እንዴት ነው መጠቀም የምንችለው? ልክ እዚህ ጋር በደንብ አስተውላችሁ እዩ። Trading journal ምናልባት የሚታያችሁ ከሆነ በደንብ screenshot አድርጋችሁ ብትይዙት በጣም ደስ ይለኛል። ምናልባት document ኡን share ላላረጋችሁ ስለምችል ቪዲዮ ነው ሊለቀቅ የሚችለው። ከእሱ አንጻር screenshot ብታደርጉት ልክ ምን መመዝገብ አለባችሁ? የመጀመሪያው ነገር እዚህ ጋር እንደምታዩት date ይመዘገባል። ቀን፣ trade ኡን የወሰድንበት ቀን፣ trade ኡን የገባንበት time frame 4 hour ከሆነ 4 hour፣ instrument ኡ የወሰድነው trade ያደረግንበት instrument EURUSD ከሆነ EURUSD፣ market direction ኑ uptrend ነው downtrend፣ uptrend ከሆነ uptrend፣ key level ኣችን ምን ነበር? Trade insight፣ order flow shift። እሺ፣ entry price፣ exit price፣ emotion before confident ነበር፣ over confident ነበር፣ fear ነበረብን፣ greedy ነበር፣ fearing ይሄ FOMO ነበር። ምን አይነት emotion ነበረን መጀመሪያ? Then emotion after ምንድን ነው relieved አደረገን? ምን አይነት ስሜት ተሰማን? Stress ውስጥ ገባን፣ የሆነ ደስታ ውስጥ ገባን። መጨረሻ ላይ ይሰማን ስሜት ምንድን ነው? Emotion after trade ማለት ነው። Trade ኡን ከዘጋነው በኋላ ይሰማን የነበረው ስሜት ምን ይመስል ነበር? Then stop loss የተቀመጠበት specific area፣ target ኣችን የተቀመጠበት specific area፣ risk ያደረግነው የገንዘብ መጠን፣ risk reward ratio ኣችን 1 to 2፣ 1 to 3፣ session ኑ የገባንበት session ኒውዮርክ session፣ ለንደን session፣ ኤዥያ session፣ reason for trade፣ trade ኡን የወሰድንበት ምክንያታችን ምን ነበር? Trend following አድርገን order flow shift ስላደረገ እንዲህ እንዲህ ስላደረገ reason ኣችን ምን ነበር? Reason for trade ማለት ነው። Lesson learned from the trade ማለት ነው። ከዚህ trade የወሰድነው፣ ከእያንዳንዱ trade እንግዲህ ትምህርት መውሰድ አለባችሁ። እያንዳንዷ trade ላይ lesson መውሰድ አለባችሁ፣ ትምህርት መውሰድ አለባችሁ። So lesson learned Lesson learned from this trade፣ ከዚህ trade የተማርኩት ትምህርት ምን ነበር? Patience፣ discipline፣ emotion ላይ የተለያዩ ነገሮች ይኖራሉ። Then finally screenshot before and after። Before ማለት entry በወሰድንበት ሰዓት አንድ፣ after ማለት ደግሞ trade ኡን lose ም አደረግንም break even ም ወጣን በ profit ም ወጣን trade ኡን ስንዘጋው screenshot ያስፈልጋል። Then ይህን screenshot Notion ላይ ሊሆን ይችላል፣ ቴሌግራም ላይ ሊሆን ይችላል ማለት ነው የምናስቀምጠው። So አንድ የ trading journal እነዚህን ነገሮች በሙሉ ሊመዘገቡ ይገባል። እነዚህን ነገሮች በሙሉ ካልመዘገባችሁ trade ኡ ልክ አይደለም ማለት ነው። So analysis መስራት ያስፈልጋል። የመጀመሪያ analysis ኣችን ምንድን ነው? የ order flow shift ሁኔታውን አመላክቷል ወይ? በትክክል order flow shift ሰጥቷል ወይ ነው ጥያቄ። ነገር ግን መጠኑ order flow shift ኡ ደካማ ነው ወይ? ደካማ ነበር ወይ? መጠኑ ከሚጠበቀው ያነሰ ነበር? Order flow shift በሚያደርግበት ጊዜ strong movement ነበረው አልነበረው? Stop loss በጣም ቅርብ ቦታ ተቀምጦ ነበር? Lose አድርጌ ከሆነ ያስቀመጥኩበት ቦታ ትክክለኛ ቦታ ነው ይሄ stop loss ኡ? ምርምር ማድረግ። በትንሽ የዋጋ መዋዠቅ ምክንያት ወደ ኪሳራ ተለውጧል። በጣም በትንሽ ትንሽ፣ ያ ማለት ጠባብ የሆነ stop loss በማስቀመጤ ምክንያት ትንሽ የ pullback አድርጎ እኔን አስወጥቶኝ ወደ ላይ ቀጥሏል ወይ ወደ ታች ቀጥሏል ማለት ነው። ስሜታዊ ምላሼ ምን ነበር? ወደ በቀል አምርቶኛል። በቀል ወደ ውስጥ consequence ኡ ምን ነበር? ለመበቀል ሞክሬያለሁ፣ ገንዘቤን ላስመልስ የሚል አይነት ስሜት ተሰምቶኝ ነበር ወይስ ደግሞ ኪሳራዎቹን እንደዛ አድርጌ እስከሆነ ኪሳራዎቹ ተባባሱ፣ ውጤቱ ምን ሆነ የሚለውን analysis መስራት ያስፈልጋል ማለት ነው። Analysis trading journal ኣችን ላይ። Then ይህን ካልን በኋላ የተማርናቸው ትምህርቶች ምንድን ናቸው? ለምሳሌ ትምህርት አንድ፣ ሁል ጊዜ order flow shift ሁኔታዎችን በበቂ መጠን የተረጋገጠ መሆን አለበት። Order flow shift በትክክል አድርጓል ወይ? ትምህርት ከዚህ በኋላ order flow በትክክል shift ካላደረገ trade ውስጥ በፍጹም በፍጹም የፈለገ ነገር ቢሆን አልገባም። በተለይ እንደ ዛሬው ቀን ከሆነ። ትምህርት ሁለት፣ ሁል ጊዜ መውጫችን ለማስወገድ፣ ወጪዎችን ለማስወገድ በቂ የሆነ stop loss ቋት መፍቀድ። ማለት አንዳንድ ጊዜ market መጥቶ እኛን ትንሽ ጠቅ አድርጎን ተመልሶ ይሄዳል። ስለዚህ እንደዚህ አይነት ችግሮች እንዳይፈጠሩ እኛ trading plan ስንወስድ ምን ብለናል? ለምሳሌ currency ዎች ከሆነ 2 pip፣ gold ከሆነ 20 pip space መስጠት አለብን ብለናል። ትምህርት ሶስት፣ የ trading plan ኣችን በጥብቅ ተከትለናል ወይ? ስሜታዊ የሆነ trading ወስደናል ወይ? ከሆነ ምን ምን ነገሮችን ማስተካከል አለብን? ትምህርት አራት፣ ከኪሳራ በኋላ መረጋጋትን ማግኘት፣ ከ chart ኡ መራቅ፣ ከ chart ኡ መራቅ። እሺ፣ ወደፊት ለመጓዝ ምን ማድረግ አለብን? ኪሳራዎችን ወደ ተግባራዊ ግንዛቤዎች መለወጥ፣ የተማርናቸውን ትምህርቶች ስትራቴጂን እና አፈጻጸምን ለማሻሻል መጠቀም። እኔ የወሰድኩትን ትምህርት በትክክል understand አድርጌ ከዚህ በኋላ stop loss ላይ የወሰድኩት lesson ካለኝ stop loss አቀማመጥ ላይ ተግባራዊ እንዳደርገው፣ trading strategy refinement ላይ ከሆነ trading strategy refinement ላይ እንድጠቀምበት፣ risk management ላይ ከሆነ risk management ኤን እንዳስተካክል፣ የወሰድኩትን የትኛውንም አይነት ትምህርት በቀጥታ ወደ ምን ማምጣት አለብኝ ማለት ነው። ወደፊት ለመጓዝ ክፍተቱን ልሞላ የምችልበት ትክክለኛ specific improvement area ውን identify በማድረግ እዛ ላይ እንቅስቃሴ ማድረግ ይጠበቅብኛል ማለት ነው። Then እድገት አስተሳሰብን ተቀብያለሁ ወይ? ኪሳራዎችን ልክ እንደ ማሻሻያ እድሎች ወይም እንደ መሻሻያ፣ እንደ improvement opportunity ወስጃቸዋለሁ ወይ? ሌላው trading journal ወይም ደግሞ ለማስወገድ የተለመዱ ስህተቶችን ጠንካራ ዲስፕሊንን መገንባት። Trading journal አፈጻጸም እንግዲህ trading journal ወይም አንድ ጀግና የሚባል trader አይፈራም፣ አይደነግጥም፣ ከውድቀቱ ይነሳል፣ ከስህተቱ ይማራል፣ ወደ ስኬት ጉዞውን ይቀጥላል ማለት ነው። በ trading ዓለም የሚፈልገው ቦታ ላይ ይደርሳል። Okay፣ እሺ፣ ወደኋላ መለስ ብሎ መሞከርና ወደፊት መሞከር ወይም back test and forward test, validate your trading edge። ትክክለኛ trading edge ኣችን እንድናገኝ ምን ማድረግ አለብን? ወደኋላ መለስ ብለን መሞከር ወይም ወደፊት ሄደት ብለን መሞከር አለብን ማለት ነው። ይህ ደግሞ ምን ተብሎ ይጠራል? Back testing and forward testing ተብሎ ይጠራል ማለት ነው። ብልህ trader፣ አንድ ብልህ trader አንድ ቤት ጠንካራ መሰረት እንደሚያስፈልገው ሁሉ የ trading strategy ጠንካራ መሰረት ሊኖረው ይገባል። ስለዚህ የ trading strategy ያችን ደግሞ ራሱን apply ከማድረጋችን፣ በቀጥታ እሱን ወደ ተግባር ከማስገባታችን በፊት ምን ማድረግ አለብን? የ trading strategy ውን ወደኋላ መለስ ብለን መሞከርና ወደፊት መሞከር ይጠበቅብናል ማለት ነው። Backtest and forward test ማድረግ አለብን። ስለዚህ ይህንን መሰረት ልክ የ trading strategy ያችን በቂ ጥሩ የሆነ መሰረት ለመገንባት ምን ያስፈልገናል? ስትራቴጂውን በደንብ መሞከር አለብን። ልክ እንደ መሐንዲስ መሆን አለብን ማለት ነው። ስትራቴጂያችን በሁሉም ቦታዎች ውስጥ እንደሚሰራ ማረጋገጥ አለብን። ይህንን ለማድረግ ደግሞ ሁለት መንገዶች አሉ። የመጀመሪያው ወደኋላ መለስ ብሎ መሞከርና ሁለተኛው ደግሞ ወደፊት ሄደት ብሎ ወደፊት ወይም ደግሞ live market ኡን backtest ማድረግ ይጠበቅብናል ማለት ነው። ወደኋላ መለስ ብሎ መሞከር ምንድን ነው? ያለፈውን መመርመር ማለት ነው። Backtest ሲባል ከዚህ በፊት የነበረውን data መመርመር፣ ስትራቴጂን ባለፉት የ marketing መረጃዎች ላይ መተግበር ማለት ነው። ለምሳሌ ወደኋላ የአንድ ዓመት chart ን ቆርጠን ልክ ሰሞኑን እንደምናደርገው እኛ ማለት ነው፣ ወደኋላ መለስ ብለን የአንድ ዓመቱን መረጃ እናደርጋለን፣ እንመረምረዋለን። በዚህ ስትራቴጂ ይህ ወደኋላ ሂደን የአንድ ዓመቱ data ምን ያክል ለእኛ perform ያደርግልናል፣ ይህን ስትራቴጂ ተጠቅመን trade ብናደርግበት ምን ያክል ውጤታማ ያደርግናል ስትራቴጂ የሚለውን እንደርስበታለን ማለት ነው። ስለዚህ የስትራቴጂውን ሊሆን የሚችል ትርፋማነትና ውጤታማነት መገምገም እንችላለን። ከዛ ደግሞ የሚያደርገው ወይም ሊሆን የሚችለው የማሸነፍ መጠኑ፣ የኪሳራ መጠኑና ሌሎች ቁልፍ መለኪያዎችን እናገኛለን ማለት ነው። Winning rate ኡ፣ risk reward ratio፣ ሌሎች ሌሎች በጣም ጠቃሚ የሚባሉ ነገሮችን ወደኋላ ተመልሰን ስንሞክር ወይም backtest ስናደርግ ባለፉት አንድ ዓመታት ውስጥ 60% የማሸነፍ መጠን አሳይቷል ልንል እንችላለን። 40%፣ 50%፣ 60% የማሸነፍ መጠን አሳይቷል ልንል እንችላለን። እሺ፣ forward testing ከሆነ ወደፊት መሞከር፣ የወደፊቱን መተንበይ ማለት ነው። ይሄ ደግሞ ስትራቴጂውን በእውነተኛ የጊዜ market መረጃዎች ላይ በሙከራ አካባቢ ወይም በ demo። ስለዚህ ዓላማ ምንድነው? ስትራቴጂ በእውነተኛ ጊዜ ወይም real market ላይ ማለት ነው ሁኔታው እንዴት እንደሚሰራ ለመገምገም ይረዳናል ማለት ነው። ይፋ የሚያደርገው ነገር ምንድነው? ስትራቴጂ በእውነተኛ ጊዜ መንሸራተት አለበት ወይስ ደግሞ spread? ለምን እውነተኛ market ኡ ምን አለው? ወደኋላ ሂደን backtest ስናደርግ spread የሚባል ነገር አለ የለም፣ አናገኝም። Live market ኡ ላይ የምናገኘው ደግሞ ምን አለ? Spread አለ፣ volatility፣ news event ኦች ምናምን የተለያዩ ብዙ factor ኦችን live market ላይ እናገኛለን። Historical data ወደኋላ ሂደን ከሆነ ደግሞ እንደዚህ አይነት ነገሮችን ብዙም ላናገኝ እንችላለን ማለት ነው። ስለዚህ የ market ተለዋዋጭነቱ እንዴት እንደሚሰራ ለመረዳት live market trade ማድረግ፣ live demo forward test ማድረግ ወይም የወደፊቱን መገምገም ወይም ደግሞ መመርመር ያስፈልጋል፣ መሞከር ያስፈልጋል ማለት ነው። ስለዚህ እውነተኛ ካፒታል ወይም ትክክለኛ ገንዘባችን አደጋ ውስጥ ከመጣላችን በፊት ምን ማድረግ አለብን? በእውነተኛ ወይም real market data ው ላይ ማለት ነው መረጃዎችን ለማየት ስሜታዊ ምላሾቻችን ለመገምገም እንደዚህ አይነት ነገሮችን ማድረግ ይኖርብናል ማለት ነው። ያለፈውን ከአሁኑ ጋር ማወዳደር፣ ለምሳሌ backtest አድርገናል። Backtest አድርገን ያመጣነው ውጤት ይኖረናል። በጣም ቁልፍ የሚባሉ የስትራቴጂያችን የእውነተኛው ዓለም ሁኔታዎች ውስጥ ምን ያክል ጸንቷል፣ ይቀጥል፣ ይህን ስትራቴጂ ልጠቀመው ወይስ ደግሞ ይህን ስትራቴጂ መቀየር አለበት የሚለውን መድረስ አለብን በ data ው መሰረት። ስለዚህ ወደኋላ መለስ ብሎ በመሞከርና ወደፊት በመሞከር ውጤት መካከል ያለው ልዩነት ምን ያክል ነው ብሎ ማስላት። ለምሳሌ live market ኡን 55% የማሸነፍ እድል ካለን ወደኋላ ሂደን ደግሞ historical data ውን backtest ስናደርግ 60% የማሸነፍ እድል ካለን ይህን ሁሉ የሚነግረን ግን ምናችን ነው? ጆርናላችን ነው። Backtest ሲደረግም ጆርናል ተይዞ ነው backtest የሚደረገው ማለት ነው። ስለዚህ ልዩነቶቹ ላይ ምክንያት ሊሆኑ የሚችሉ ነገሮች ይኖራሉ። ቅድም እንዳልኳችሁ volatility እና spread ሊሆን ይችላል። በ market ሁኔታዎች ውስጥ ያሉ ለውጦች ሊሆን ይችላሉ። ስሜታዊ ምክንያቶች ሊሆን ይችላሉ። እንደገና ደግሞ የጂኦፖለቲካዊ እንቅስቃሴዎች ምናምን የተለያዩ ነገሮች event ኦች ሊሆኑ ይችላሉ ማለት ነው። ስለዚህ ወደኋላ መለስ ብሎ መሞከርና ወደፊት ያሉ ነገሮችን ሁለቱን ለማስተያየት ስንሞክር ወደኋላ መለስ ብለን የምንሞክረው ነገር ምን አለ? የመረጃ እጥረቶች ይኖሩበታል። Backtest ሲደረግ የመረጃ እጥረት ይኖራል ማለት ነው። ስለዚህ ተግባራዊ የሚደረጉ ግንዛቤዎች ያስፈልጉናል። ለዚህ ደግሞ በሙከራ ውጤቶች ላይ በመመስረት ለስትራቴጂ ማሻሻያ ቦታዎችን ማየት። ለምሳሌ backtest ስናደርግ ወይም ደግሞ forward test ስናደርግ ስትራቴጂያችን ደካማ የሆነበትን specific area identify ለማድረግ መሞከር፣ ስትራቴጂያችን ጥሩ የሆነባቸውን ነገሮች ደግሞ ለይተን live market ላይ እንድንጠቀምበት pattern ኦችን recognize ለማድረግ በቂ የሆነ data record ማድረግ ያስፈልጋል ማለት ነው። ለእውነተኛ ጊዜ ተለዋዋጭነት ወይም real time market volatility መለያ የሚሆኑ የ risk management መለኪያዎችን ማስተካከል።
ማለት demo ላይ ወደኋላ backtest በምናደርግበት ጊዜ spread ስለሌለ stop loss ላይነካብን ይችላል። Live market ስንሆን ደግሞ spread ስላለ stop loss ሊነካብን ይችላል። ስለዚህ ልዩነት ያመጣል data ው ማለት ነው። ለምን? Live market ኡ ምንም አይነት spread ስላለው በ spread ምክንያት ያስወጣናል። Forward ይሄ ወደኋላ መለስ ብለን የምንሞክረው ግን እንደዚህ አይነት የ real time መረጃዎች የመረጃ እጥረት ስላለበት እኛን stop loss ላያስወጣን ይችላል ማለት ነው። ስለዚህ ወደኋላ መለስ ብሎ የመሞከርና ወደፊት መሞከር ውጤቱን በጣም የተለያዩ ከሆኑ ተጨማሪ የ trading strategy ዎችን ማጥናት ይጠበቅብናል። ለምሳሌ ወደኋላ መለስ ብለን backtest ስናደርግ 70% አግኝተን live market ኡ backtest ስናደርግ ግን 30 ወይም 40% የምናገኝ ከሆነ ስትራቴጂ መቀየር ሊኖርብን ሁሉ ይችላል ማለት ነው። ስለዚህ የ market ሁኔታዎችን ሁል ጊዜ ስለሚለዋወጡ ቀጣይነት ያለው ሙከራ አስፈላጊ ነው። ያ ማለት ወደኋላም እየተመለስን ወደፊትም እየተመለስን በየጊዜው ስትራቴጂያችን backtest ማድረግ አለብን ማለት ነው። ስትራቴጂያችሁን በደንብ ፈትሹ፣ አሻሽሉ። በ trading ዓለም ውስጥም ደግሞ የማደግ እድል ይሰጣችኋል ማለት ነው። Okay፣ እንግዲህ ወደ መጨረሻው ስንመጣ screenshot ነው። Screenshot እና ማብራሪያዎች የእይታ library መገንባት ማለት ነው። ይህ visual library ምን ማድረግ ያስፈልጋል? Build ማድረግ ያስፈልጋል። ጀግና የሚባል trader አይኑ ልክ እንደ ካሜራ፣ አእምሮ ደግሞ ልክ እንደ ኮምፒውተር መሆን አለበት። በ trading ዓለም ውስጥ የምታዩትን ሁሉ መቅረጽ አለባችሁ፣ ማስታወስ አለባችሁ። ይህንን ለማድረግ ደግሞ screenshot ማድረግና ለዛ ለ screenshot ኡ በቂ የሆነ ማብራሪያዎችን ማስቀመጥ ያስፈልጋል። ልክ እንደ photographer ማለት ነው። ልክ እንደ ጋዜጠኛ መሆን አለባችሁ ማለት ነው። ስለዚህ የእይታ መዝገቢያ ኃይሎች አሉ። የእይታ መዝገቦች ኃይል አለ። Trading የእይታ እንቅስቃሴ ነው። ያው ሌላ ምንም የተለየ ነገር የለውም። እይታችን ነው trade የምናደርገው። "Trade what you see, not what you think" እያልኩ ብዙ ጊዜ ስናገር ሰምታችሁ ታውቃላችሁ ብዬ አስባለሁ። ስለዚህ ቁልፍ ጊዜዎችን ምን እናደርጋለን? እንይዛለን። የተሻለ ነገር የሚገኝባቸውን ስትራቴጂዎች፣ I mean chart pattern ኦች፣ candlestick pattern ኦች፣ price pattern ኦች capture ለማድረግ እንሞክራለን። Screenshot ለወደፊቱ ግምገማ በጣም ጠቃሚ አውድ ሆኖ ያገለግለናል ማለት ነው። የእይታ ቤተ መጽሐፍት pattern ኦችን ለይቶ ለማወቅ ይጠቅመናል ማለት ነው። ስለዚህ የእይታ library ወይም የእይታ ቤተ መጽሐፍት ያስፈልገናል ማለት ነው። እሱን ደግሞ እንዴት ማድረግ እንችላለን? Notion ን በመጠቀም ወይም ደግሞ ቴሌግራምን በመጠቀም የእይታ library build ማድረግ እንችላለን ማለት ነው። ለምን screenshot መጠቀም አስፈለገ ነው? Screenshot የምንጠቀመው ለምንድን ነው? የሆነ chart pattern ስታዩ screenshot አደረጋችሁት። የሆነ price pattern ስታዩ screenshot አደረጋችሁት። የሆነ candlestick pattern ስታዩ screenshot አደረጋችሁት። Finally ውጤቱን አያችሁት። ልክ ተመሳሳይ እንደዛ አይነት pattern market ላይ happen የሚያደርግ ከሆነ lose ከሆነ ትተውታላችሁ። Win የሚያደርግ ከሆነ ያ pattern ደግሞ opportunity ው እንደ opportunity ልትጠቀሙበት ትችላላችሁ ሌላ ጊዜ ማለት ነው። ስለዚህ chart ኦች ወሳኝ የ market አውድ ስለሆኑ order flow ን ያጠናክርልናል፣ trend line ኦችን ያጠናክርልናል። Order block ን፣ fair value gap ኦችን በትክክል ለይተን ማወቅ እንድንችል ወይም ደግሞ እነሱ የሚያመጡትን consequence፣ market ላይ የሚያመጡትን impact ለይተን እንድንረዳ ያደርገናል ማለት ነው screenshot ኣችን። ስለዚህ እያንዳንዱን trade ትክክለኛ structure ሁኔታዎችን መያዝ አለብን። Structure ኡ ምን ይመስል ነበር? የ trade ልውውጥ የሚካሄድበት ጊዜ የ market ኡን structure መመዝገብ ያስፈልጋል ማለት ነው። እንዴት ውጤታማ በሆነ መንገድ ማብራሪያ መስጠት እንደሚቻል የመግቢያና የመውጫ ነጥቦችን በማጉላት ቀስቶችን መጠቀም እንችላለን። ልክ TradingView ላይ ገብተን የምናያቸው ከ50 60 በላይ የሆኑ የ drawing የተለያዩ tools ኦች አሉ። እነዛን የ drawing tools ኦች ተጠቅመን ማድረግ እንችላለን። የመግቢያና መውጫ ወይም ደግሞ entry and exit level ኦቻችን ቀስቶችን በማመላከት የተለያዩ ነገሮችን በማድረግ በቀላሉ እንድንለየው visually understand እንድናደርገው ይጠቅመናል ማለት ነው። ምክንያታችሁንና ውሳኔ አሰጣጣችሁን ማብራሪያ ጽሁፎችን እዛው ላይ መጻፍ ትችላላችሁ። ምን በማድረግ? ሳጥን አለ አይደለ? Just box አለ TradingView ላይ እንደምታዩት drag አድርጋችሁ የምትስሉበት rectangle box አለ። እሱ ውስጥ ላይ ሀሳባችሁን ማስፈር ትችላላችሁ። Trade ኡን የወሰድኩበት ምክንያት ምናምን፣ trade ኡን lose አድርጋችሁ ከሆነ እዛው setup ላይ፣ እዛው ማስታወሻ ላይ ማለት ነው፣ screenshot ከማንሳታችሁ በፊት ትጽፉትና screenshot ከዛ በኋላ ማንሳት ትችላላችሁ ማለት ነው። Then የ market ኡ trade ን የ trading pattern ኦች ለማሳየት የ trend line ኦችን መሳል፣ ለምሳሌ flag ከሆነ trend line ኦችን መሳል፣ ascending triangle ከሆነ trend line ኦች መሳል፣ descending triangle ከሆነ trend line መሳል ያስፈልጋል። Drop base drop base እያደረገ ወይም ደግሞ rally base rally base እያደረገ የሚሄድ ከሆነ እንደዚህ አይነት pattern ኦችን በትክክል መሳል ያስፈልጋል። ቁልፍ ቦታዎችን መለየት፣ ለምሳሌ ምልክት ማድረግ፣ order flow ምልክት ማድረግ፣ Order block፣ fair value gap ኡን ማድመቅ፣ ምልክት ማድረግ፣ በተሳካላቸውና ባልተሳካቸው trade ኦች መካከል ያለውን ልዩነት በቀለም ለምሳሌ lose ያደረግንበትን የሆነ color code ፈጥረን እሱን የተለየ color code መስጠት፣ win ያደረግነውን በተለየ color code ማስቀመጥ፣ የእይታ ቤተ መጽሐፍቱን መገንባት ወይም vision library building ማለት ነው። So screenshot የተወሰነ የ Notion ወይም ደግሞ የቴሌግራም folder ኦችን መፍጠር ያስፈልጋል። ቴሌግራም ላይ እንዴት መያዝ እንዳለባችሁ መጨረሻ ላይ ምናልባት ካልረሳነው ማለት ነው ማሳየት እችላለሁ። Screenshot እንደ ቀን፣ እንደ instrument እና የተጠቀምነውን ስትራቴጂ ማደራጀት ለይተን ለእያንዳንዱ ነገር topic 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 ሰተነው ምን ማድረግ እንችላለን ማለት ነው። ለይተን folder create ልናደርግ እንችላለን፣ topic create ልናደርግ እንችላለን ማለት ነው። ተደጋጋሚ pattern ኦችን እና ስህተቶችን ለመለየት የእይታ ቤተ መጽሐፍቱን በጊዜው በዕለቱ መገምገም፣ የ trade ልውውጥ በሚካሄድበት ስሜታዊ ሁኔታዎቻችን በማብራሪያ ማብራራትና ማብራሪያዎችን በሚገባ ማስፈር ያስፈልጋል። ቤተ መጽሐፍት አድርገን የምንጠቀመው ቴሌግራም ሊሆን ይችላል ወይም ደግሞ Notion ሊሆን ይችላል። ለስትራቴጂ ማሻሻያ በሚገባ እንጠቀምበታለን። ስትራቴጂው ምን አይነት improvement ያስፈልገዋል የሚለውን በትክክል በመረዳት ብዙ ነገሮችን መቀየር እንችላለን ማለት። ስለዚህ አይናችሁን ልክ እንደ ካሜራ፣ አእምሯችሁን ልክ እንደ ኮምፒውተር በመጠቀም trading ላይ በጣም ትልቅ ለውጥ ልታመጡ የምትችሉበትን ማንነት መገንባት ትችላላችሁ ማለት ነው። So ወደ መጨረሻው ስንሄድ የግል trading plan ማዘጋጀት። አሁን ሰሞኑን trading plan ወሰድን። Trading plan ከወሰድን በኋላ ምንድን ነው ያልኳችሁ? Document share አድርጊያችሁ custom አድርጉት ነው ያልኳችሁ። Personalized የሆነ የ trading plan ስለሚያስፈልጋችሁ custom አድርጉት ነው ያልኳችሁ። ስለዚህ ወደ ስኬት የሚያመራው ዋናው የመንገድ ካርታችን ምንድነው? የ trading plan ኣችን ነው ማለት ነው። Trading plan በደንብ ምን ምን component ኦችን በውስጡ ያካትታል የሚለውን trading plan ላይ በሰፊው ስላወራን እዚህ ላይ ሰፋ አድርጌ ለማሳየት ምናምን ያን ያክል ጠቃሚ ሆኖ አላገኘሁትም ማለት ነው። So ጀግና የሚባል trader ልክ የጦር ሜዳ ውስጥ እንዳለ ልክ ወታደር ነው ብያችኋለሁ። ሜዳውን በደንብ ያጠናል፣ ምሽግ ይቆፍራል፣ ያደባል፣ በሚገባ በቂ የሆነ ዝግጅት ያደርጋል፣ ስንቁን ያስተካክላል። ልክ እንደዛ ሁሉ ጀግና የሚባል trader በቂ የሆነ የ market ዝግጅት ያደርጋል ብያችኋለሁ። ቀጣዩ እርምጃችን ምንድን ነው? ምን አይነት ስልት ማውጣት አለብን? ያለ ስልት ጦርነት አይገባም። አሁን ታውቃላችሁ የ trading ምንድነው military science ኡ ጋር በጣም ትልልቅ ስትራቴጂዎች አሉ። በጣም ትልልቅ እነዛ ስትራቴጂዎች ምንድነው ጠላትን ለመደምሰስ የሚጠቀሙባቸው የተለያዩ ስትራቴጂዎች። እኛም በጣም አደገኛ የሆነ ጠላት አለን። ይህን ጠላታችን የምንጥለው በምንድን ነው? ስትራቴጂ በማውጣት ነው። ጠላታችን ማን ነው? ስሜታችን ነው። ስለዚህ የ trading ስልታችን የተጠቀምንበት ሰነድ የግል የ trading plan ኣችን ሰነዳችን ነው ማለት ነው። ይህ ፕላናችን ደግሞ ወደ ስኬት የሚያመራ የመንገድ ካርታ ሆኖ ያገለግላል። እንዴት እንደምንገነባው ለመመልከት ያክል ወጥ የሆነ የ trading መሰረት ያስፈልገናል። ያ ማለት የግል የ trading plan፣ የ trading plan ግንዛቤዎችን፣ ተግባራዊ ህጎችና ስልቶችን መለወጥ ያስፈልጋል ማለት ነው። Edge ያስፈልገናል፣ ዲስፕሊን ይሰጠናል ማለት ነው። ስሜታዊ የ trading እና ግፊታዊ ውሳኔዎችን ለማስወገድ ይረዳናል። የ trading ግቦቻችን ለማሳካት የግል የመንገድ ካርታዎችን መጠቀም እንችላለን። ልክ የ trading plan ኣችን የግል የመንገድ ካርታ ወይም ደግሞ እንደ road map ሆኖ ያገለግሉናል ማለት ነው። የ trading journal ግንዛቤዎችን መጠቀም፣ trading journal ምን ያክል በ trading ህይወታችን ለውጥ ሊያመጣ እንደሚችል በትክክል understand ማድረግ፣ የ trading journal ጥንካሬያችን፣ ድክመቶቻችንና የመረጥነውን የ trading strategy ቁመና ምን ያክል ጥሩ እንደሆነ ወይም ደካማ እንደሆነ ያሳየናል ማለት ነው። ለአንድ የ trading ስብዕና የተዘጋጁ ህጎችን ለመፍጠር ይህንን መረጃ መጠቀም እንችላለን፣ የ trading journal ኣችን ማለት ነው። ለምሳሌ በ trading journal መሰረት በ morning session ኒውዮርክ፣ I mean ኤዥያ እና ለንደን ሊሆን ይችላል። ምን አይነት የተሻሉ ሁኔታዎችን መቼ መቼ ቀን ላይ ብንገባ ጥሩ ውጤት እናመጣባቸዋለን። Trading journal ኣችን ነው የሚነግረን ሚስጥሩን። ከጠዋቱ 5 ሰዓት በፊት ብቻ trade ነው የምገባው ልንል እንችላለን፣ ከውጤቱ ተነስተን ማለት ነው። የ trading journal ከፍተኛ መጠን ባለው order flow shift ውስጥ ትልቁን ስኬት እንዳገኘሁ ሊያሳየኝ ይችላል። ስለዚህ የድምፅ መስፈርቶችን የሚያሟላው ለእኔ trading strategy ትልቁ strategy order flow ሊሆን ይችላል ማለት ነው። Finally የግል trading plan ግቦች ያስፈልጉታል። ሊለኩ የሚችሉ፣ ሊደረስባቸው የሚችሉ፣ ተዛማጅና በጊዜ የተገደቡ ወይም SMART፣ specific፣ measurable፣ attainable፣ relevant እና time bounded የሆኑ ግቦች ያስፈልጉታል። ወጥነት ያለው ወርሃዊ 5% ትርፍ ማግኘት ሊሆን ይችላል። ከዛ ደግሞ risk ጋር ተያይዞ ካፒታላችን ለመጠበቅ ግልጽ የሆነ የ risk management strategy ያስፈልገናል። ለምሳሌ በአንድ trade ከ1% በላይ ካፒታሌን አደጋ ውስጥ አልጥልም ብለን ፕላን ልናወጣ እንችላለን። በቀን በተከታታይ maximum ሶስት trade ኦችን ወስዳለሁ። በሶስት trade ኦች ውስጥ ደግሞ 3% ካፒታሌን አጣለሁ ብለን strategy design ልናደርግ እንችላለን ማለት ነው። ስለዚህ የስትራቴጂ መስፈርቶች የምትመርጡትን የ trading ስልትና ቅንብሩን በግልጽ ማስቀመጥ ይጠበቅባችኋል ማለት ነው። ለምሳሌ ከአማካኝ መጠን በላይ ያላቸው የተረጋገጡ order flow shift trade ኦችን ብቻ እወስዳለሁ። አጠቃላይ trade ኡን ከመግቢያ ጋር ሲጣጣም ብቻ trade አደርጋለሁ። ወይም አጠቃላይ ከመግቢያ ማለት trading plan ወይም ደግሞ entry checklist፣ entry criteria ላይ አሟልቶ ካገኘው ብቻ trade ኡን ወስደዋለሁ። የተወሰነ የተወሰነ instrument በተወሰነ time frame ወጥ የሆነ አንድ trade ብቻ ላደርግ እችላለሁ ማለት ነው። ወደኋላ መለስ ብዬ ደግሞ backtest ላደርግ እችላለሁ። በ trading journal መረጃ ላይ በመመስረት ደግሞ ግልጽ የሆኑ የመግቢያና የመውጫ ነጥቦችን እንደዚሁ ላስቀምጥ እችላለሁ ማለት ነው። የ trading journal እና ግምገማ እድገትን ለመከታተል፣ መሻሻል ያለባቸውን ቦታዎች ለመለየት፣ ወጥነት ያለ የ trading journal ለመያዝ ቁርጠኛ መሆን ያስፈልጋል ማለት ነው። አስፈላጊውን ማስተካከያ ማድረግና የዲስፕሊን መደበኛ የሆነ ግምገማዎች ማቀድ ያስፈልገናል ማለት ነው። So trading plan በሳምንቱ ወይም በወሩ መገምገም፣ በሳምንቱ አንድ ጊዜ፣ በወሩ ደግሞ ሰዓት ሰፋ ያለ ሰዓት ሰጥቶ መገምገም ያስፈልጋል። ከዛ ውጭ personal ማድረግ፣ trading plan ኣችሁን personal ማለት ሁለት አይነት trading plan የለም። የአበበ trading plan ራሱን የቻለ ለአበበ ነው የሚስማማው። የከበደ trading plan ለከበደ ነው የሚስማማው እንጂ አበበ የከበደን trading plan በቀጥታ ኮፒ አድርጎ ዝም ብሎ መጠቀም አይችልም። ሌላኛውም ሰው እንዲሁ በተመሳሳይ መንገድ ማለት ነው። Okay, so ለተሻሻለ የ trading journal የሚረዱ መሳሪያዎችና ቴክኖሎጂዎች አሉ። So ብልጥ የሆነ trader ዘመናዊ ቴክኖሎጂ ዓለሙን በደንብ ቀለል አድርጎ ሊጠቀምበት ይችላል ማለት ነው። ስለዚህ trade ም እዚህ ዓለም ላይ ማለት ነው የተለያዩ መሳሪያዎችና ቴክኖሎጂን የ trading journal አያያዝ ብቃትን ለመጠቀም የሚረዱ ነገሮች ይኖራሉ። ከነዚህ መካከል ለምሳሌ ለእናንተ እንድትጠቀሙባቸው ብዬ TradingView፣ ያው ክፍያ የሚጠይቅ፣ Edgework፣ Excel እና Google Sheet ነፃ፣ broker sync ማድረግ የመሳሰሉ ነገሮች አሉ። ስለዚህ ቴክኖሎጂ ላይ በጣም focus አድርጋችሁ የትኛውን የቴክኖሎጂ ውጤት ተጠቅሜ ጆርናሌን በአግባቡ መያዝ እችላለሁ፣ Notion፣ ቴሌግራም ምናምን የመሳሰሉትን ማለት ነው። ከዛ ደግሞ የተሻሻለ ለብቃት automation መጠቀም እንችላለን። Broker ኡን sync አድርገን ለፍጥነት ማለት ነው። የ private group create ማድረግ፣ ቴሌግራም private ቴሌግራም group create ካደረግን በኋላ mentor ኣችን ብቻ add አድርገን ነው አጠቃላይ የ trading እንቅስቃሴያችን mentor ኣችን ጊዜ በሚኖረው ሰዓት እንዲያይልን ማድረግ እንችላለን። ክትትል እንዲያደርገን ማድረግ እንችላለን ማለት ነው። Screenshot ማስቀመጥ እንችላለን። ማብራሪያ ማስቀመጥ እንችላለን። ስለዚህ የቴሌግራም private group እንዴት ማዘጋጀት እንደምትችሉ ትንሽ ነገር guide አደርጋችኋለሁ ማለት ነው። ሌላው የተሻሻለ analysis መስራት እንችላለን። Charting software ለምሳሌ እንደ TradingView፣ ሌሎች ሌሎች ጠቃሚ የሚባሉ charting software ኦች ተጠቅመን መመዝገብ እንችላለን ማለት ነው። So የተስተካከለ የመረጃ library ወይም ደግሞ data library build ማድረግ ያስፈልጋል። የተሻሻለ አፈጻጸም analysis ማድረግ ያስፈልጋል። Data library ያችን ውስጥ የተቀመጡ የተለያዩ መረጃዎችን ወይም data ዎችን እያወጣን ደግሞ በደንብ መገምገም ያስፈልገናል። ትዕግስትና ዲስፕሊን በጣም አስፈላጊ ነው። ዘመናዊ መሳሪያዎችን መጠቀም በጣም አስፈላጊ ነው እና የ trading journal በአጠቃላይ ይህንን ይመስላል።